ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት አላችሁ? ኢትዮ ንቃት ወደ እናንተ መድረስ ጀምሯል። እንደምታውቁት ፋኖ ዘመነ ካሴ በሕግ ጥላ ስር ይገኛል። ከዚህ ጋር ተያይዞ የሚነሱ ብዙ ነገሮች አሉ። ዛሬ እነሱን እያነሳሳን እንቆያለን። መስከረም አበራና ማህደገፋ ከእናንተ ጋር ነን። እናንተም ከኛ ጋር ትሆኑ ዘንድ በአክብሮት ጋብዘናችኋል። መስኪ፣ እንዴት ነሽ? ሰላም ነው?
እግዚአብሔር ይመስገን።
እንግዲህ የኢትዮጵያ ፖለቲካ ብዙ ትኩሳት አያጣውም። አዳዲስ ነገሮች ይፈጠራሉ። አሁን ደግሞ የዘመነ ካሴ ጉዳይ ተፈጥሯል። እንዴት ታሰረ? ከመታሰሩ ጋር የነበሩ ነገሮችም ብዙ እናነሳለን። ግን እንደው ብዙ ጊዜ ፕሮግራማችን ላይ እንደምናደርገው ወደኋላ መለስ ብለን እናያለን አንዳንድ ነገሮችን። እና እስኪ ዘመነ ካሴ ከግንቦት 7 በፊት፣ ግንቦት 7ን ከመቀላቀሉ በፊት የነበረው ጉዞ ምን ይመስላል? እሱን በማየት ብንጀምር።
እሺ፣ ጥሩ። ዘመነ በብዛት የሚወራው አሁን ያለበት ሁኔታ እንደው ትንሽ ከተሄደም የግንቦት 7 ነው። ግን ቀደም ብሎም እንትን አለው። አንደኛ አካዳሚያዊ ማንነቱን ማንሳትን ይፈልጋሉ። አለማያ ዩኒቨርሲቲ ምሩቅ ነው። በ batch ኡ gold medalist ነው፣ የሁሉም የ batch ኡ ማለት ነው። እና ያው ውጤታማ ተማሪ የነበረ ነው። ከዛም ያለፈ ሰቃይ የምትለው ተማሪ ነው። እንደወጣ ያው ከዩኒቨርሲቲ እንደወጣ ብአዴንን join አድርጎ ነበረ። ምን ያህል ሰው እንደሚያውቅ አላውቅም። የብአዴን የወጣት ሊግ የነበረ ልጅ ነው። እዛ ውስጥ የነበረ ልጅ ነው። እና ያው አይቶት አይቶት የብአዴን ነገር ትንሽ በትምህርት ገፋ ላለ ሰው፣ መሄጃ ላለው ሰው ያው የሚያስቀምጥ አይደለም እንደምታውቀው፣ እና ጥሎ ሄደ። እና ሲሄድ እኔ የሰማሁት እንደሄደ ሰሞኑም ያው አውቀው ነበር። ያኔ ማውቀው ስልህ ያው የነበረውም እዛ ጋር በጣም ሙቀት ነበረ። ብአዴን ሲባል የቱ ነው ብዬ እንደውም እንትን ያልኩት ያኔ ነው። እና አቶ በረከት ስምኦን ሁለቴ ከአዲስ አበባ ሂዶ እንዴት እሱ ግንቦት 7 ሲሄድ ዝም ትላላችሁ አይነት ነገር፣ እንዴት እንደዚህ አይነት ውሳኔ ሲወስን የሚል ነገር ተነስቶ እንደነበር ሰምቻለሁ ከብአዴን መንደር። እና ሁለት ጥፋት ነው ነው የሚለው አቶ በረከት፣ ድንፋታ በጣም እንደነበር በደንብ ሰምቻለሁ ከውስጥ አዋቂ በወቅቱ ማለት ነው። እና ሁለት በደል ነው የምናጣው እኛ። አንደኛ በጣም ማደራጀት አቅም ያለው ልጅ ነው፣ አንደበተ ርቱዕ ነው ምናምን፣ ያገና ደግሞ አፍላ ወጣት ነው፣ በዛ ሰዓት ከዩኒቨርሲቲ መውጣቱ ነው። እሱ ጉዳት ነው፣ እኛ አደራጅ ምናምን እናጣለን ነው። ሁለተኛው ደግሞ ወጣቶቹን ወደ ግንቦት 7 migrate ያደርግብናል ነው። እንደዚ አይነት ነገር በጣም እንደነበረ በብአዴን ጎራ ሰምቻለሁ። እሱ ያው ብአዴንን ጥሎ ሄደው በኋላ ወይ በደንብ እናነሳው ይሆናል። ያው ሄደ። ለማንኛውም እንደዚህ አይነት ነገር ነበረው በብአዴን ቤት የወጣት ሊግ አደራጅ፣ እና ሲሄድም ሳይኖርም ሲኖርም የሚታወቅ ልጅ ነው ዘመነ። ይሄን በደንብ underline ማድረግ እፈልጋለሁ። አሁን ማአት ካድሬ እየወጣ ይሄዳል እንደምታውቀው፣ ምንም ይሄን ያህል ጉዳያቸው አይደለም። ግን እሱ academically ም እንዳልኩ ነው። እኔ በጣም በጣም ማምነው ነገር በአካዳሚ ጥሩ የሆነ ሰው በምታስቀምጠው ቦታ ጥሩ ይሆናል ብዙ ጊዜ፣ እንደዛ ብዬ ነው ማምነው። እና አብዛኞቹ ብአዴኖች እንዲህ አይደሉም። ትምህርት ቤት ሄደው gold medalist ሆነው ምናምን አይደለም። እንደዛ ስላልሆኑም ነው ብአዴን enjoy የሚያደርጉት። እና እንደሱ ነው ይሄ ማለት እኔ choice ማጣት ይመስለኛል። አንድ አማራ የሆነ ሰውን ብአዴን የሚያደርገው academic performance ኡ ምኑ ያው እንትን ናቸው ብዙዎቹ፣ እንደዛ አይደሉም። Anyway እና join አድርጓል። ያ ሰው ማጣት ጥሩ አልነበረም እና ሲሄድም ሲኖርም የሚታወቅ ልጅ ነው። አሁንም አየው quality ነው እሱ ነገሩ ኋላ እናነሳለን። ግንቦት 7ም ላይ ሲወጣም ሲኖርም የሚታወቅ ልጅ ነው። የእሱ መልቀቅ ብዙ ነገር አስነስቶ ነበር እና ለማንኛውም በብአዴን ቤት የነበረ ልጅ ነው ለማለት ፈልጌ ነው። እና በብአዴን ቤት ቢቆይ አሁን ካሉት ጭራ የሚቆሉ አሉ አይደል? አሁን በጣም ብአዴን ሆነው ማለት ነው፣ መጥራት ትችላለህ፣ ስምም እየጠራ ብትጠቅስ አሁን አለ የሚባለው የብአዴን ሰው ግርማ የሺጥላ የሚባል ሰው ነው ምናምን፣ ማነው ደግሞ የሰላም ሚኒስትሩ ማን አንዱ አለ፣ ብናልፍ አንዱ አለ፣ ዳግማዊት ሞገስ ምናምን አይነቶች አሁን ከነሱ status ያነሰ status ላይ አታገኘውም ነበር ቢቀጥል በዛ ነገር መቀጠልም ይችል ነበር። እንዳልኩት ሲወጣ ለምን ወጣ የሚል በረከትን ከሚያክል ሰው ከፍተኛ እንትን ሁለቴ የተደረገ አስቸኳይ ስብሰባ ጠርቶ በጣም በብስጭት ነው እንደዚህ ሲሄድ እንዴት ምናምን የሚል ማለት ነው። እና እኔ በጣም እወዳለሁ እንዲህ አይነት ሰው፣ ሲኖር የሚታወቅ ሲለቅ የሚታወቅ ሰው። ዝም ብለህ እንደው አዘቦት ኖሮ ኖረህ ከማለፍ እንደዛ ሲሄድም ሲመጣ የሚታወቅ ልጅ ነውና እንደዚህ አይነት እንትን የነበረው ልጅ ነው። ከዛ በኋላ ከግንቦት አሁን የጠየቀኝ አንተ ቅድመ ግንቦት 7 ነው እና እዚህ ላይ ላብቃና የግንቦት 7ን ደግሞ እናየዋለን።
ጥሩ። ከግንቦት 7 በፊት የነበረው ጉዞ ይሄ ከሆነ እንደው የልጁን በተነጻጻሪ አሁን ፖለቲካችን ውስጥ ካሉ ሰዎች አንጻር ከእድሜውን ያዩና የመጣበትን ጉዞ ሲፈትሹ በጣም ረጅም ጊዜ ይመስላል። ብአዴን፣ ግንቦት 7፣ አሁን ደግሞ ያለበት የአማራ ብሔርተኝነት ንቅናቄ አለና እንደው ይህን ሁሉ ነገር በዚህ እድሜው ማዳረሱ ራሱን የቻለ አንድ ነገር ሆኖ ምን ይመስላል ግን ጉዞ?
አሁን መጀመሪያ እኔ አንድ አድናቆቴ ያው በትምህርት ጎበዝ በመሆኑ አድናቆት አለኝ። በትምህርት ጎበዝ የሆነ ሰው choice አለው እና በቃ ያን አንድ ነገር እንያዝ። ሁለተኛው ብአዴን ቤት ነበረ እና ከብአዴን ቤት ለቆ መውጣት እውነት የተለመደ አይደለም። ምቾት ፈላጊዎች ናቸው እነሱ። እንደገና prospect ያለው ልጅ ነው ብያለሁ። በነበረከት ደረጃ መኖሩ የሚታወቅ ልጅ ነው ብያለሁ። ሌላው እዩኝ እዩኝ ብሎ ነው የሚታወቀው። ህዝቡን አስበልቶ አቃጥሮ ተሳድቦ ምናምን ነው፣ ነፍጠኛ እንደዚህ ምናምን ብሎ ነው፣ እንደና አለምነው መኮንን ተሳድቦ ምን ብሎ ነው እና የሚታወቅ ልጅ ነው ግን። ስለዚህ እሱ ቀላል ነገር አይደለም። በብአዴን ቤት በደንብ ሞገስ የነበረው ልጅ ነው። ለቆ መሄዱ ወዴት ነው የሄደው ስትል ደግሞ እንደነሱ ወይ ወደ ፌዴራል ወይ ወደ ምናምን አይደለም፣ ወደ ጫካ ነው ሄደው፣ ወደ ኤርትራ ጫካ። አሁን እውነት ለመናገር ከትግራይ ወደ ኤርትራ ጫካ መግባት ያኔ ምንድን ነው የሚባል ደምህት የሚባል እንቅስቃሴ ነበር፣ ያው የሚሉትና አንዳርጋቸው የሚሉን ማለት ነው። ከትግራይ ቅርብም ነው፣ ትግርኛም ተናጋሪ ነህ ምናምን ይሻላል። አሁን ይህ ልጅ ቀጥታ ከባህር ዳር ብድግ ብሎ በማያውቀው ሀገር ነው የሄደው። ከብአዴን ምቾት፣ ብአዴን ካድሬዎቹም ይዘው በምቾት አታሎ ነው እንጂ በ ideology በእርካታ አይደለም። የራስን ህዝብ እያስገረፍክ እርካታ የለም። በእርግጠኝነት የሚያረኳቸው በዕለት ኑሮ ነው፣ በ basic need ምናምን ነው። እሱን ገፍትሮ የሄደ ልጅ ነው። ይሄ በብዛት በብአዴን ቤት ማይገኝ ነገር ነው። ስለዚህ ጥሎ የሄደበት ነገር ብአዴን ቤት ምቾት ስለሌለ ነው። ምቾት ስለ የአይምሮ ረሃብ ያለብህ ሰው ከሆንክ፣ የ justice ጉዳይ ሆድ ብቻ ካልሆንክ አይመችም። እሱ ያቁነጠንጥሃል። እኔ 2 ቀንም አድር አይመስለኝም በበኩል ያው እንደው ብታስበው። ስለዚህ ሄዷል፣ ጥሎ ሄዷል። አሁን ከብአዴን ቤት ለምን ሄደ መችስ አይባልም፣ ያው ግልጽ ነው። አንደኛ አንድ እሱን በሌልኝ። ሁለተኛው ግንቦት ሰባት ቤት እንግዲህ ከብአዴንም የአማራ ብሔርተኛ ነን ነው የሚሉት። Anyway ተወሱንና ግን ከብአዴን ቀጥታ የሄደው ግንቦት ሰባት ነው። እዚህ ፓርቲዎች ነበሩ። አንዳንድ አሁን ወጥተህ እዚህ ያሉ ፓርቲዎችን join ማድረግ ወይ ዝም ብለህ መኖር ምናምን ይቻል ይሆናል። ግን እሱ ቀጥታ radical ነው የሚባለው። ያኔ ግንቦት ሰባት ስትሄድ how much ቁርጠኛ እንደሆንክ የሚያሳይ ነው። ግንቦት ሰባትን መምረጥ risk ኡን መውሰድ አለ። ከዚህ ተነስተህ ስትሄድ እንዳልኩ ለሌሎቹ እዛ ትግራይ ላሉት ምናምን ቀላል ሊሆን ይችላል፣ ቦታውን የሚያውቃሉ። ግንቦት ሰባትን join ሲያደርግ እኔ ምንድን ነው የማስበው how much radical ለውጥ ለኢትዮጵያ እንደሚፈልግ ነው የሚያሳየኝ እና risk ኡንም ወስዶ ነው የሄደው። እና ከምቾት ወደ risk፣ usually ከ risk ወደ ምቾት ነው ሰው የሚሄደው እና ከምቾት ወደ risk ነው የሄደው። ይሄን ቢቀጥል የት እንደሚደርስ ያውቀዋል፣ ግን ትቶ ነው የሄደው። ይሄ ፈርዖን ቤት አልቀመጥም ማለት፣ ቢመቸኝም አልቀመጥም ማለት ትልቅ የሙሴ መሪነት አይነት፣ መጀመሪያ ሙሴ ትልቅ መሪ ለመሆን አቅጣጫውን ሲጀምር ከፈርዖን ቤት ነው ተለይቶ የወጣው እና የዘመነን በኋላ የምናነሳለን በመለየት ትግሉ የሚጀምር ልጅ ነው እና ተነስቶ ሄደ እዛ። እዛም ሲሄድ ደግሞ በኢትዮጵያ የብሔርተኝነት ውስጥ ያለ የአማራን ሕዝብ የመጫን የህወሓትን establishment ማለት እኔ ግንቦት ሰባት ውስጥ ያልተመቸውን ነገር እኔ ማነበው ጠይቄያለሁ። አሁን በግልጽ ጋር ማውራት አያስፈልግም። ግን በአጠቃላይ ምንድነው ግንቦት ሰባት ማለት ሁሉንም የኢትዮጵያን ሕዝቦች ችግር የሚያይ ነው ብሎ ነው እንግዲህ ሰው የሚካሄደው። እኔም ብሆን እሱም ቢሆን እንደዛ ነው። የኢትዮጵያን ችግር ማለት ደግሞ የአማራን ሕዝብ ችግር ማለት ነው። ስለ አማራ ሕዝብ የሆነ አቋም ሊኖርህ ይገባል። ስለሆነ ሕዝብ የኢትዮጵያ ሕዝብ ነዋ እና ስለዛ ስለ አማራ ሕዝብ ምን አይነት ስትራቴጂ ወጥቶ ነው የአማራ ሕዝብ ችግር፣ especially የአማራ ፓርቲ ይሁን ማለቱ አይደለም። ግን እንዴት ነው የወልቃይት ጥያቄ አለ፣ አማራው እንዲህ እየተደረገ ነው፣ ይሄን እንዴት ነው እኛ involve የምናደርገው እዚህ ውስጥ የሚል ነገር ሲያነሳ እኛ የአማራ ፓርቲ አይደለንም የሚባል መልስ ነበር የሚሰጠው። እሱ ነገር ምቾት አልሰጠውም። በሱ ውስጥ እኔ ምን ያለው መሰለ፣ በኢትዮጵያ ብሔርተኝነት ሽፋን መጋረጃ ውስጥ ያለው የስልሳዎቹ አስተሳሰብ ያደፈጠው፣ ስልሳዎቹ ማለት ደግሞ ኢሳያስም መለስም ይሄኛው የነዚህ ውላጅ የሆነውም anti አማራ establishment ኡ የሚጋራው መንፈስ እዛ ውስጥ ግልጥ አድርጎ ያየ ልጅ ነው። እሱን ሲያይ ደግሞ እሱ ደግሞ አስበርግጎታል። ጠብቆ አልሄደም። እሱ ሲያስበረግገውም ደግሞ እነዚህ ኤርትራ ውስጥ ብናገር ኢሳያስ ኢሳያስ ነው። እነዚህ የስልሳዎቹ ሁለት መሪዎች የሚታወቁ ናቸው። ምን ሊያደርጉ እንደሚችሉ 60 ናቸው። ያም ሆነ purge ነው የሚያውቁት እነሱ። እሱም purge ነው። አሁን ለዚህ ማስተምረው እንደዚህ purge የመጣው ማምን አብይ የ60 ሰው ሆኖ አይደለም፣ ግን በስልሳዎቹ ነው የሚማከረው። ስለዚህ purge የሚያደርጉ ሰዎች ናቸው። Purge ማለት በቃ መደምሰስ፣ የተለየ ሀሳብን ማጥፋት ምናምን ነው እና ኢሳያስ ኢሳያስ ነው። እነዚህ ስልሳዎቹ የኢሳያስ ጓደኞች ናቸው። እነዚህ ሰዎች ሊያደርጉበት እኔ ብሆን እውነት refrain አደርጋለሁ። እዚህ ጋር ሆኜ መናገር አለብኝ ወይ ብለህ ታስባለህ።
ግን ነው እሱ እዛም ላይ ካልተመቸው አልተመቸኝም ብሎ የሚወጣ ልጅ ነው። እዛም ላይ እኔ risk በጣም ያየሁት እዛ ላይ ነው። ከዛም ሲወጣ አሁን እኛ እኮ ምንም information አልነበረንም በወቅቱ፣ ግን እዛ መጣላቱ ራሱ እዚህ ድረስ መጥቶ ይሰማል። ቅድም እንዳልኩ ነው፣ መኖሩም አለመኖሩም በጣም በግልጽ የሚታወቅ ልጅ ነው ብያለሁ። ያ ማለት ብዙ contribution አለው ሲኖር፣ ሲወጣም ያጎለው ነገር አለ ማለት ነው እንደዚህ አይነት ሰው። እና የግንቦት ሰባት ጉዞ ያ ነው። አሁን የግንቦት ሰባትን ከዛ ወጥቶ ደግሞ አሁንም በብዛት ካያቸው የግንቦት ሰባት ሰዎች ድመት ሆነዋል። ይሄ በአሁኑ እንትን ስሬ የጮኸች በጌታዋ እንደምትዞር ድመት የለም፣ በቃ እንደዛ ለማዳ ሆነዋል። መሆን ያልቻለ አንድ እሱ ነው እና ጥቂት ሰዎች ናቸው። ግማሹ ተሹመዋል። ይሄ ኢሃን ምናምን የሚባሉት ጸጥ ብለዋል፣ ተሹመዋል እዛ አማራ ክልል። እሱ ነው። እኔ አሁን እንግዲህ ተሳስቼ ሰው ረስቼ ከሆነ እታርማለሁ። ግን አንድ ሰው ማውቀው ከግንቦት ሰባት መጥቶ አሁንም vibrant በሆነ ሁኔታ ይህን injustice የሚታገለው እሱ ነው። እና ከዚህ ውስጥ ምን ያሳያል ላልከው፣ እድሜው አጭር ነው ልጁ፣ ወጣት ነው ምናምን፣ ምን ያሳያል? እኔ ትክክለኛ የሆነውን የህዝብ ትግል ፍለጋ ላይ ነው ልጁ ያለው። ሲፈልግ እንግዲህ ብአዴንን join ያደረገው ለምን እንደሆነ አፌን ሞልቼ መናገር አልችልም። ግን ከዛ በኋላ ግን ፍለጋ ላይ ነው ልጁ። ኢትዮጵያን ፈልጎ ሄደ። ኢትዮጵያ ብሔርተኝነት ውስጥ እሱ የወጣበትን ብሔርተኝነት የሚጠላ establishment ወይም ከዚህ ካለው ሊታገለው ከወጣው establishment ያልተለየ ነገር ሲገጥመው መደንገጥ ይመጣል። ስለዚህ አሁንም ሌላ መፈለግ አለብኝ። ፍለጋው ያልቅ የምትለው የለም፣ እንደሱ የሚሆነውን ነገር በመፈለግ ላይ ያለ ልጅ ነው። እና pragmatism የምትለው እሱን ነው። ደስ ይለኛል። ጥሩ quality ነው። ካልተመቸህ ለሆድህ ወይ ለይሉኝታ ወይ ለምናምን ብለህ መቀመጥ የለብህም። ትክክለኛ እንትንህን የነፍስህን ጥሪ እስክታገኝ ድረስ መባዘን፣ በዛ ውስጥ risk አለ። ይኸው ልጁ በ risk ላይ risk ነው እያለፈ የመጣው እና እንደዚህ ነው የምገልጸው ይሄንን እንትኑን ማለት ነው።
እዚህ ፍለጋ ውስጥ ግን ይወስናቸው የነበራቸውን ውሳኔዎች ጥሩ ናቸው ትያለሽ። ለምን ይሄንን አልኩሽ? Academically ጥሩ ነው ብለሽኛል። ብአዴን ውስጥም ነበረ። ከዛ ወጥቶ ደግሞ ግንቦት ሰባት ከመግባቱ በፊት ሌሎች አማራጭ ፓርቲዎችም ነበሩ። በእርግጥ የልቡን ላያደርሱለት ይችላሉ። እሱን consider ልናደርግ እንችላለን። ግን ብረት አንስቶ ጫካ የገባ ፓርቲ ጋር መቀላቀሉ ጥሩ ምርጫ ነው ትያለሽ? እሱ ካለው ወጣቶችን የማሰባሰብ የማደራጀት አቅም፣ academically ም ካለው አቅም አንጻር ያ ጥሩ መፍትሄ ነበረ።
እሱን አንዳንዴ ምን ይሆናል መሰለህ፣ ምርጫ የምትመርጠው በአንተ ብቻ አይደለም፣ በሌላውም አካል ያስመርጣል የግድ። ለምሳሌ ሰላማዊ ትግል እንፈልጋለን ይሉ ነበር። አሁን ግንቦት ሰባት ውስጥ የገቡ ሰዎች እኮ መጽሐፍ የጻፉ ስለ ሰላማዊ ትግል የሚያወሩ ምናምን ናቸው። እሱ ጫካም ገብተው ግን እኛ ምናምነው እኮ እሱን ነው ይለዋል። ግዴታ ነው እዛ ውስጥ ያስገባል። ምክንያቱም እዚህ ቁጭ ብለህ አሻንጉሊት ሆነ መቀለጃ ከምትሆን እዛ ሄደህ የተሻለው እውነተኛ ትግል የመሰለህ ጋ መንገዱን ወደኸውም ባይሆን end point ኡን በማየት ይሄ ይሻላል፣ ለዚህኛው ጠጠር ብጥል ወደ ከፍታ ሊሄድ ይችላል። እዛ ጋ ግን ያው እዛው ነው የሚቀረው፣ ምንም ከፍ የሚል ነገር የለም የፈለገ ባበረክት። እሱን ደግሞ የሚያስብለው ምን ነበር መሰለ፣ በወቅቱ አንድነት ፓርቲ ነበረ ታስታውሱ፣ በሄደበት ዘመን አንድነት፣ ሰማያዊ፣ መኢአድ ምናምን እየተሳደዱ ያሉበት፣ የሲቪክ ማህበራት ህግ የወጣበት፣ የተቃዋሚ ፓርቲዎችን እየሰበሰቡ ማሰር ወይም ደግሞ ይሄ ትዕግስቱ አወሉ ምናምን የሚባሉ ሰዎች እያስገባ split ማድረግ ምናምን እዛ ውስጥ መግባት ሳቢነት አልነበረውም። እውነት ለመናገር የቅንጅት መጨረሻ ምንም እኛ ሀገር እንደሱ ነው። ከገዢዎች ቅንነት ማጣት አንጻር ሰዎች ወደ ኤጅ ይገፋሉ፣ ወደ ጠርዝ ይገፋሉ። እና አንዳንዴ አንተ ብቻ አይደለህ የምትወስነው ለማለት ፈልጌ ነው ምርጫህን። እና ለብረት አንሳ መሄዱ፣ አዎ አንዳንዴ በብረት አንሳ ትግል ዲሞክራሲ አይመጣም ነው የሚባለው በብዛት። ግንቦት ሰባትን የመሰረቱ ሰዎችም ያንን እናምናለን ነው የሚሉ እዛም ሆነው ግን ይሄኛው መንግስት የግድ እንዲህ እንድንመርጥ አድርጎናል ነው። እና እሱም የዛ ሀሳብ ተጋሪ ይመስለኛል። እሱ እንደዛ ነው የማየው እኔ።
እንግዲህ ጉዞ ይሄ ከሆነ ከግንቦት ሰባት ሲወጣ ሊነሱ የሚገባቸው ነገሮች አሉ ይመስለኛል። ግብረ መልስ እንበለው፣ ሲወጣ ያሳየው ነገር reaction ኖች ምንድን ናቸው? እነሱን ማየት ብንችል።
አሁን እኔ ዘመንን ሳየው ብዙ ሰው act የሚያደርግ ጉራ የሚወድ ምናምን ይመስለዋል። አንዳንዴ ምን አይነት እድልም ነገር አለ በሰው ላይ፣ ወይም እንደዚህ ሲያይ አንዳንድ ሰው አንዳንዱ ጨዋ ፊት ይሆናል፣ አንዳንዱ ጉረኛ ትመስለዋለህ። እንደሱ ዝም ብሎ ሰው አይቶ judgment አለው የኛ ህዝብ እና ከጉራ ጋር ያያይዞታል የሱን ነገር። እኔ ግን እንደዛ አይደለም ማየው practically ማለት ነው። እዚህ ጀምር ሰው እንዲያይቼ መለጠፍ አልወድም፣ ልክም አይደለም። ዝም ብዬ እከታተል ነበር። ያኔ የግንቦት ሰባት ደጋፊ ነኝ ራሴ እና እሱም ደግሞ አቶ አንዳርጋቸው ተይዞ በተለይ አንድ ፊልም documentary ተሰርቶ እነዚህ ግንቦት ሰባቶች ሄደው እየሰሩ ምንድን ነው ኢሳቶች ሄደው ሲሰሩ እሱ አንዱ ተጠያቂ ነበር። የአንዳርጋቸው ጽጌ የቅርብ ሰው ነው ተብሎ ማለት ነው። እና ሲያወራ በጣም ደስ ይል ነበረ በወቅቱ ማለት ነው። የሚያቀርባቸው ነገሮች ጥሩ ናቸው እንትኑ እና academically ጥሩ መሆኑን ራሱ የሚያሳዩ ነገሮች እና ያኔ ነው በጣም attention እንትን ብዬ የሚያየሁት። አሁን እሱ ምንድን ነው በዛ ሰዓት የነበረው reaction ምን ነበር? እሱ ወጥቶ ታግቶ በነበረ ሰዓት ታግቷል የሚሉ ይሄ ከአማራው ብሔርተኝነት በተለይ ቤተ አማራ even ሰማያዊ ውስጥ ያሉ አማሮች ያው ዳርዳርታ ተጀምሮ ነበር። ይሄ በህብረ ብሔራዊ ፓርቲ ውስጥ ወደ ዘርህ የማዘንበል ማለት በህብረ ብሔራዊ ፓርቲዎች ውስጥ ከፍተኛ የሆነ የአማራ ጫና ስለነበረ የአማራን ጥያቄዎች የመጨፍለቅ አሁንም አለ እውነት ለመናገር እንደዚህ አይነት ነገር ስለነበረ ከአማራ ትውልድ ያላቸው ልጆች የማፈንገጥ ነገር ወደ በመንፈስም ቢሆን ዝም ብሎ ወደ አማራ ብሔርተኝነት የመንጎድ ነገር ነበረ። ሰማያዊ ውስጥ ያሉ ልጆች ያነሳሉ። ቤተ አማራ group የሚባሉት ይሄ ምናምን ጥንስስ የአብን ጥንስስ አይነት ያኔ የነበሩ ያነሳሉ። ዘመነ የት ነው ለካ ደርሷቸዋል እንትኑ information ኑ እንደታገተ የሆነ እስር ቤት ውስጥ እንዳለ ምናምን እና ብዙ ፈተናዎችን አልፏል። ታሞም ነበረ ምንም ምንም even ተፈትኛለሁ ብሎ ማውራትም ይችላል። እውነት ለመናገር በወቅቱ ግን minimal ነገር እንኳን አላወራም። የሚገርመኝ ነገሩ እሱ ነው። የማንንም አሁን ብዙ ጊዜ ሰዎች ካየ ከኢህአዴግ ቤትም ሆነ ከሌላ ፓርቲ ሲወጡ አሁንም እያሉ እየዞሩ በየዩቲዩቡ ያወራሉ። አሁን ባልደራስ ላይ እየወጣች የምታወራ አንድ ሴት አለች። የሆኑ ሰዎች አሉ ብቻ እየዞሩ የሚያወሩ አሉ። Okay ያውሩ ያውሩ ምናምን ብዬ መወሰን አልችልም፣ ግን የተለመደ ነው እየዞርክ የነበርክበትን ፓርቲ ማራከስ። እኔ ከሱ ብዙ ጥቅም አለው ብዬ አላምንም። ማለት የአሰራር ችግሮች ካሉ ይሄ ይሄ ብለህ መንገር ጥሩ ነው ማለት level ን በጠበቀ ደረጃ ላዋርደው እስቲ ከሌን እስቲ ያን ፓርቲ አፈር ላስግጠው እኔ ከወጣሁ ምናምን አይነት ነገሮች አያለሁ። አሁን ባልደራስም ላይ ያለው ከኢህአዴግ ቤት የሚወጡ ሰዎች የተለመደ ነው ይሄ አይነት ነገር ብዙ አይመቸኝም በግሌ፣ ግን ሰዎቹ ያን ማድረግ መብት እንዳላቸው ደግሞ አምናለሁ። እሱ anyway አሁን ምንድን ነው እሱ ሲወጣ እኔም ጠብቄ ነበር ስልህ በስታንዳርድ ደረጃ እከሌን ስም ማጥፋት እከሌን ሰው character assassination ምናምን ሳይሆን ምንድን ነው እንከኑ ግንቦት ሰባት እኔ በጣም best አድርጌ ሳስበው ስለነበረ ይሄ ልጅ ምንድን ነው ያልተመቸው? እውነት ለመናገር የሆነ እውነት እንዳለው ያስታውቃል ከልጁ አነጋገር ምናምን ማለት ነው። እና ምንድን ያልተስማማው የሚለውን ባቅ ወይ እሱ ጥፋተኛ ነው ወይ እነሱ ለማለትም ይመቻል እኮ describe ቢያደርገው የገጠመውን ነገር ምንም judgment pass ሳያደርግ ዝም ብሎ ቢነግረን የሚል ጠብቄ ነበር። የትኛው ሚዲያ ላይ አላየውም ወጥቶ። እና ግንቦት ሰባቶች ብዙ እንከን አላቸው ይታወቃል። ከሄዱ በኋላ ብዙ ብዙ ነው ያን ሁላ ነገር በነገር ላይ መስራች ነው የግንቦት ሰባት ከ scratch መሬት ከሚተኙት ውስጥ ነው የነበረው። ብዙ ነገር ያውቃል። እሱን አውጥቶ የእነዚህን ሰዎች አሁን ያየነውን ማንነት በደንብ ማሳየት ይችል ነበር። Even በምን እንደተጣላው እንኳን ዝርዝር አድርጎ አውርቶ አያውቅም። እነሱ ናቸው አንዳንዴ እንደውም የተለያየ ነገር የሚያወሩት ማለት ነው። እና እንዲህ አድርገን ነው አሳክመ ነው እንዲህ እንዲሆን አድርገን ምናምን አይነት ይላሉ። እሱ ግን ምንም ያለው ነገር የለም እና ይችል ነበር። ለምሳሌ የሌላቸውን ወታደር አለን ብለው ዋሽተውናል፣ እውነት ለመናገር። እና ያን ጊዜ በጣም ሲበዛ እንደውም ምን አለ ይሄ ሁለተኛው ሰው አቶ አንዳርጋቸው ጽጌ ማለት ነው 5,000 ወታደር አለን ብሎ ተናገረ ከእስር ቤት እንደወጣ። እና በጣም ያኛው አላስችላሉ ይመስለኛል። እና እንደው እኔም እርሶም እኮ እናውቃለን ስንት ወታደር እንዳለ እኔም እርሶም እናውቃለን አለ ተብሎ እንደውም በሁለተኛ reporting ነው የሰማሁት። እና this much ውሸት ምናምን እንኳን አላለም። ውሸት እየተናገሩ ትልልቆቹ ሰዎች ማለት ነው። እኔ ጨዋነቱን በጣም እዚህ ቦታ ላይ አደንቃለሁ። ምክንያቱም እንዳልኩ ነው የተለመደ ነው። እንኳን ወጥተህ ተባረህ ታግደህ ቀርቶ እዛ ውስጥ እያሉ እየዞሩ የፓርቲያቸውን ስም የሚያራክሱ ሰዎች አሉ። የትግል ሐሞት የሚያፈሱ ማለት ነው። ከሌ ገንዘብ በልቶ ከሌ ዘርፎ ከሌ ምናምን ምናምን ይሉሃል። ያው ወጥተው መባል አለበት። አይ ግን የሚባልበት መንገድ መውረድ የለበትም ነው የምለው እኔ። እና እሱ ግን በወረደም ባልወረደም ሁኔታ አላወራም፣ ምንም አላለም። ጉልበቱን እዛ ላይ የሚያጠፋ ልጅ አይደለም እና ከፍ ያለ ነገር የሚያይ ነው። ወዲያውኑ እሱ ምን አደረገ? ከነሱ ወጣ። የት ነው placement የሚለውን አሰበ። በቃ ወደሚመስለው ነገር ፊት ወደሚያደርገው ነገር ገባ እንጂ ምንም ሰዓት ወስዶ በየሚዲያው እየዞረ ስለ ግንቦት ሰባት የሚወራ ጠፍቶ አይደለም። በጣም አለ የሚወራ። አሁን ዝም ብለህ foot soldier ኦቹን ብታገኝ እኔ አግኝቼ አውቃለሁ። ሁለት ሶስት ልጆች በደንብ ነው የሚነግሩ። ቀን አይበቃም ሲያወሩልህ። የተጻፈ ነገር ሁላ አሳይተውኝ ያውቃሉ። የተለያየ በቃ ማለት ጥሩ ያልሆነ እሱ ማውራት ይችላል እኮ፣ ግን እሱ እንዲህ አይነት ነገር ምንም አውርቶ ሰምቼ አላውቅም። ይሄ ጥሩ quality ነው። እሱን ነው ማንሳት የምፈልገው።
በዚህ መሀል ግን መስኪ አሁን እንደ ወደ እስሩ ጉዳዮች እንመጣለን። ግን ከግንቦት ሰባት ሲወጣ እንግዲህ ያው ቅድምም እንዳልሽኝ አሉ በኢትዮጵያዊነት ስም የአማራ ብሔርን የመጨቆን አካሄድ ስትይኝ ነበረ። ስለ ሰማያዊ ፓርቲም እዛ ውስጥ እንዲህ አይነት እንቅስቃሴ አለኝ ስትይኝ ነበረ። የሌሎች የብሔር ፓርቲዎች ቢሆኑ ይታወቃል፣ የሆነ ትርክት አለ። ብዙ ጊዜ አንቺ እንደምትይው እንደውም የአንድ ጎራ ሰልፈኞች ስለሆኑ አማራ ላይ ጥያቄ ቢያነሱ ጨቁኖናል ቢሉ አይገርምም። እነዚህ ህብረ ብሔራዊ የሆኑ ፓርቲዎች ውስጥ ግን እንዲህ አይነት ምልክቶች መታየታቸው ከምን የመጣ ይመስልሻል?
ይሄ ነገር አንድ ወዳጄ Triple A ላይ ያለ ተመስገን የሚባል ልጅ አለ። እንዲህ አንድ ሰነድ ጽፌያለሁ። እሱ ላይ በደንብ treat አድርጌዋለሁ። ለምንድን ነው ህብረ ብሔራዊ ፓርቲዎች የአማራን ጥያቄ መመለስ ሳይችሉ ቀርተው የአማራ ተወላጅ አባላቶቻቸውን እያጡ ያሉት ለምንድን ነው የሚል ነገር ላይ ለመነካካት ሞክሬያለሁ። ግን እሱ ምን አለኝ፣ research ይሆናል ይሄ ነገር አለኝ። Research የሚሰራ የ research area ነው እውነት ለመናገር ይሄ እና እሱ ሰፊ ነገር እንደሆነ ይያዝልኝ ማለት research ምለው ለዛ ነው። ግን የኔ እይታዎች ላስቀምጥ። ለምን መሰለህ እነዚህ አንደኛ እነዚህ ህብረ ብሔራዊ ፓርቲዎች ምንድን ናቸው ስትል በብዛት የሚመሩት አሁን ግንቦት ሰባትን ብትወስድ የስልሳዎቹ ቅሪቶች ናቸው። ከስልሳዎቹም ደግሞ በእነ ተስፋዬ ደበሳይ ምናምን ደረጃ የነበሩ አይደሉም። ትንሽ ወረድ ባለ ደረጃ በእድሜም ትንሽ የነበሩ በደንብ የሚያውቁ የሚመስሏቸው ግን ያው ምን ያህል ያውቃሉ እድሜው ምኑም ያው limitation አለው እና ለማንኛውም የስልሳዎቹ ቅሪቶች ናቸው። የስልሳዎቹ ቅሪት ደግሞ ምንድን ነው? አማራ በዳይ ነው፣ ጨቋኝ ነው ምናምን የሚለውን ነገር ይዞ የተነሳ ነው። እና ብዙ ጊዜ ደግሞ የታዘብኩት እነዚህ ማርክሲስት ሰዎች እስከሚሞቱ ድረስ አይተውም ያን ነገር። ትተናል ሊሉህ ይችላሉ፣ የተለያየ ነገር ሊያቀነቅኑ ግን አለ ደማቸው ውስጥ። የሆነ ብሔረሰብን የሚጠሉ ከሆነ አይቀርም ያ ነገር። የአንድ ሀገር ሕዝብ የሚድነው በዚህ መንገድ ነው ብለው በማርክሲዝም መንገድ አስበው ከሆነ እሱን መንገድ አይተውም። በቃ ይዘውት ነው። ጠንካራ ናቸው። ከንባብ ብዛትም ይመስለኛል እሱ እንደሱ ነው። እንደዛ ጠንካሮች ናቸው። Ideology ያቸው እንዲህ ስብር የሚል እንዳይመስልህ እንደሆኑ እንደኛ ዘመን ሰው። የኛ ዘመን ሰው በኢኮኖሚያዊ ጥያቄዎች መልስ እንኳን እጥፍ ብሎ ሌላ ሰው ይሆናል እንደምታውቀው። እነሱ ግን ጠንካራ ናቸው። ምክንያቱም የሚገቡት ወደ ideology ሊበሉ ሊጠጡ አይደለም፣ መስዋዕት ሊሆኑ ሊያነቡ ሊያውቁ ነው፣ በእውቀት ነው። እና ብዙ ጊዜ ያነበብከው ነገር እውነት ንባብህን ነው የምትመስለው። አሁን የምዕራቡን ዓለም ካነበብክ እሱ ነው ልክ ይመስላል። አሁን የአቶ አንዳርጋቸው አንድ እንትን ላይ ሲያወራ የሰማሁት የተፈታ ሰሞን እኔ ተስፋዬ ደበሳይን ነው ማደንቀው አለ። ለምንድነው ተስፋዬ ደበሳይን ማደንቀው? እኔ ኃይሌ ፊዳን ስለው አዎ እሱም አለ ኃይሌ ፊዳን ያደንቃል። ግን የተስፋዬን ለየት አድርጎ የነገረኝ ምንድን ነው፣ የምዕራቡንም የምስራቁንም ideology አንብቦ የምስራቁን የመረጠ ሰው ነው። ግን ያንንም ያውቃል አለ። እኛ ግን ምንም ያንን አናውቅም ዝም ብለን ነው ብሎ ራሱ አንዳርጋቸው ጽጌ ነው የነገረኝ ለእኔ። እና የአንድ side እንደ አንብቦ የመሄድ ነገር ነው ያለውና ብቻ የስልሳዎቹ ትውልድ ቅሪቶች ናቸው የሚመሩት በብዛት አይተህ ከሆነ። እነሱ ያ የአማራ በድሎናል ምናምን የሚለውን ነገር translate ያደርጉታል ሳያውቁት። አንድ እሱ ነው። አሁን መሪ ደግሞ ሁሉም መሪዎች ደግሞ ከስልሳዎቹ ያልሆኑበት አለ። አንድነት ለምሳሌ ሰማያዊ የምትላቸውን እናምጣ ደግሞ ያኛው መልስ አይሆንም ለነሱ። ስለዚህ ሁለተኛው ነገር ደግሞ ምንድን ነው? እነዚህ በኢትዮጵያ ውስጥ ምን አይነት concept አለ? ኢትዮጵያን የሚፈልጋት አማራ ነው። ስለዚህ ህገ መንግስቱ በብሔር ብሔረሰባዊ flavor ቢጻፍም ኢትዮጵያዊነትን ማራመድ anti ህገ መንግስት ነው፣ anti fashion ነው። አሁን ከፋሽኑ የተለየ የተገነጠለ ነው። ህገ መንግስታዊ ምንም ground የለውም። ግን አሉ ፓርቲዎቹ፣ ጉዟቸውም ከባድ ፈታኝ ነው። ስለዚህ ምንድን ነው የሚታስበው? ለማንኛውም ነገሩን አጠር ለማድረግ በዚህ ኢትዮጵያ ራሷ ብሔር ብሔረሰባዊ ናት በተባለችበት ሁኔታ እሱን ሰብሮ ኢትዮጵያዊ ብሔርተኛ የሆነ ፓርቲን የሚያቋቁመው ያንን የሚፈልገው አማራ ነው። ስለዚህ እነዚህ ፓርቲዎች የአማራ ፓርቲ ናቸው የማለት ነገር አለ። እውነትም ደግሞ ብዙዎቹ አባላት አማሮች ናቸው። አመራር ላይ ሰው ተፈልጎ አሁን ነጋሶ ጊዳዳ የመጡበትን መንገድ ታያለህ። ልምድም የሌለው ብቻ ከመጣ የሌላ ዘር ከሆነ ቶሎ ለሹመት ነው። አማራ ከሆነ ደግሞ ለ foot soldier ነት ነው፣ ከስር እንዲርመሰመስ ነው የሚፈለገው። አሁን አንደኛ መሪዎቹ አማራ የሆኑ በብዛት እነዚህ ፓርቲዎች ለምን የአማራ ፓርቲ ነው እንዳይባል ቁንጮውን ነን አማራ ማድረግ ይፈለጋል። አንድ እሱን ያዝልኝ። እነዚህ ቁንጮ ሆነው የሚቀመጡ ሰዎች ደግሞ ወይ የስልሳዎቹ ናቸው እንደ ዶክተር ነጋሶ፣ ወይ ደግሞ የኦሮሞ ብሔርተኛ ናቸው፣ ወይ የሌላ ብሔርተኛ ነው። ያ ብሔርተኛ ደግሞ ጠላት የሚለው ወይም ጨቋኝ የሚለው ማንን ነው? አማራ ነው። ስለዚህ ያን ነገር ሳይፈልገው ይጫናል። አማራ ክልል ሲፈናቀል ሲገደል ምን ሲል ጸጥ ነው የሚለው። ከስር ያሉት አማሮች ደግሞ ለምንድን ነው ዝም የምትለው እንዳይሉ አማራ ብሔርተኛ ከፈለክ ማዕድ ሄደህ ግባ ይባላል። እኔ አሁን ይቅር አላንሳው እንደሱ ይለዋል። ሂድና ማዕድ ግባ፣ ሂድና አስራት ቲቪ ግባ ምናምን ትባላለህ እንጂ የአማራ ሕዝብ የኢትዮጵያ ሕዝብ ነው። እኛ ደግሞ የቆምነው ለኢትዮጵያ ሕዝብ ሁሉ ነው። ስለዚህ ልክ ነህ እኮ አትባልም። ሲጀመር የተለየ ነገር አድርጉልኝ አይደለም የተባለው። የአማሮች ከጉራ ፈርዳ ተፈናቅለዋል።
ኢትዮጵያውያን ናቸው የሆነ ነገር ይባል ካልክ እና አማራ ከሆንክ በቃ አለቀልህ። የአማራ ብሔርተኛ የማዕድ አንጃ እዚህ ጋር ሊፈጥሩ ነው ምናምን ተብሎ እንጂ አትሰማም። ስለዚህ አማሮቹም ጠባብ ላለመባል፣ ዘረኛ ላለመባል፣ እሱ እኮ ጎበዝ ነው ሰፊ ነው ምናምን ለመባል አሁን ድረስ ኢዜማ ውስጥ የተሰገሰጉ አማሮች አሉ፣ ድመት ሆነው የተቀመጡ ማለት ነው። ወይ ትክክለኛውን የሲቪክ ፖለቲካም ለማራመድ ምንም ለማንም ምንም ያልሆኑ ማለት ነው። ራሳቸው አማሮቹ ሀፍረት ይይዛቸዋል። ስለዚህ እሱ ነው አንዱ እዛ ሰነድ ላይ የሚያስቀመጥኩት አንዱ factor ይሄ ነው። ሶስተኛው factor ምናልባት እንትኑ strength ኡ የአንደኛውና የሁለተኛውን ላይሆን ይችላል። ግን ሶስተኛው factor ምንድን ነው ካልክ ኢትዮጵያ ውስጥ የብሔር ፖለቲካው በስሏል። በ day to day life በምንህ ብሔረሰባዊ ማንነት ይዘህ ነው የምትንቀሳቀሰው። እውነት ለመናገር እሱን የፖለቲካውን አየር በአይምሮህ ሞልተህ ነው ወደ ህብረ ብሔራዊ ፓርቲ የምትሄደው። ቀን በቀን ብሔርተኛ ነህ እውነት ለመናገር። ስለዚህ ምን አለ ይሄ የብሔር ፖለቲካው በጣም ከመንሰራፋቱ የተነሳ የጋራ pain ና የጋራ እንትን እንዳይኖረን ሆኗል እና ተከፋፍለናል። በህብረ ብሔራዊ ፓርቲ ውስጥ ሆነህም የሌላውን pain አይሰማህም ብዙ እና የስሜት ልዩነት አለ። አማራ ሆነህ ስለ አማራ ህዝብ መፈናቀል የሚሰማህና ሌላ ሆነህ የሚሰማህ አንድ አይደለም። በብዛት ማለት ነው። አንዳንድ ደህና ሰዎች ቢኖሩ አሁን ለምሳሌ ዳንኤል ሽበሽን ማንሳት እችላለሁ እዚህ ጋር። የሁሉም ሰው ችግር ሊሰማው የሚችለው ምንም ችግር የሌለበት ሰው ነው። በቅርብ ስለማውቀው ነው። እንዲህ አይነት አንዳንድ ሰዎች አሉ። በብዛት ግን እንደዛ አይደለም እና feeling ኡ አንድ አይደለም። ህብረ ብሔራዊ ፓርቲን ብትሆን ይሄ by default በአገራችን የተንሰራፋው የብሔር ፖለቲካ ያመጣው ነገር ነው እና ከዛ ከዛ አንጻር ነው ሶስት ነገር ነው ለእኔ የሚታየኝ። ግን researchable ነው እንዳልኩ ይሄ ነገር።
እኔ እንኳን ይህን ያህል ትኩረት የሰጠሽበት አልመሰለኝም ነበር። እንደ ሁለቱ አንድ አይነት ባህሪ ሲያሳዩ ምልከታሽን ልጋራ ብዬ ነበረ። ብዙ ቆይተሽበታል። ጥሩ ነው። አሁን ወዳሉት ነገሮች እንደው ስንመጣ ዘመነ ከመታሰሩ በፊት የሚታዩ ነገሮች ነበሩ። በእጀባ ይሄድ ነበረ። እንደውም አንዳንዶች በእጀባ መሄዱን እንደው እንደ ጥፋትም ተቆጥሮበት ሊያሳስረው ይችላል ምናምን የሚባሉ ነገሮች እንሰማ ነበረ። ይሄ በእጀባ መሄዱ ስጋት እንዳለ ያመለክታል አይደል? የሆነ ስጋት አለው ማለት ነው። እንደው በዛ ሁሉ መሳሪያ ተከቦ መሄዱ ምን ቢፈራ ነው? ማን ሊያሳድደው እንደሚያሳድደው ቢገምት ነው የሚሉ ጥያቄዎች ያስነሳልና ምን ነበረ ስጋቱ ማለት ይቻላል? ማን ነበረስ የሚያሳድደው ዘመነ?
ዘመነ ማሳደዱ እንግዲህ እኔ መጀመሪያ ብአዴን ነው። ብአዴን እንደምታውቀው ልጁ ከብአዴን እምቢ ብሎ ነው የሄደው። ከዛ ሲመለስም እዛው ግንቦት ሰባትም ለአማራ ሕዝብ ትግል በህብረ ብሔራዊ ፓርቲ ውስጥ inculcate እንዲሆን ትግል በማድረጉ የተባረረ ልጅ ነው ተብሎ ነው በወጣቱ ዘንድ፣ እኔም ማምነው እሱን ነው የሚታስበው። ስለዚህ በደንብ personality ገንብቶ የመጣ ልጅ ነው። ሲመጣም ዝም ብሎ አይቀመጥም። ከዛ ደግሞ incident መጣ፣ ሰኔ ምናምን incident የሚባል አለ። ያው ሁሉንም አማራ ክልል የሚደረጉ እንቅስቃሴዎች ሁሉ ጸጥ ለማድረግ ካድሬው የሚጠቀምበት እንትን እሱ ነው። በዛ በሰኔ እንትኑ ደግሞ እሱ አንዱ ነው ከላይ ምናምን ተብሎም ተለጠፈ ላዩ ላይ። ብአዴኖች ደግሞ አየሩንም አፈሩንም እየፈሩ የሚኖሩ ሰዎች ናቸው፣ ስራቸውን ስለሚፈሩ ማለት ነው። ስለዚህ አንደኛ የሚያሳድዱት እሱን ነው። በወጣቱ ዘንድ የእነሱ ኪሎና የእሱ ኪሎ አንድ አይደለም። እንደ ግለሰብ ነው ማውራው። እንደ ግለሰብ ቆሞ እሱ እንደሱ እንደ ፓርቲ ቆመው ይታወቃል ያላቸው ተቀባይነት። ስለዚህ አይፈልጉም። ይሄ ሰው ነገ ከነገ ወዲያ የምንም አይደለም እኮ የ ideology ምናምን እንዳይመስል የወንበር ስጋት ነው። Inspirational ነው ለአማራ ወጣቶች። ስለዚህ ለወንበራችን ስጋት ነው የሚል እንትን አለ። ሁሌ ደግሞ እንደምልህ የብአዴን ስጋትና የብአዴን ነፍስና የፌዴራል መንግስቱ ነፍስ አንድ ላይ ነው የተቋጠሩት። እኔ በሞትኩ በማግስቱ ትሞታለህ ነው የሚለው ይሄ ፌዴራል መንግስቱ ብአዴንን። አንተ በሞት ቀጥዬ ነው የምሞተው፣ ቀድመህ የምትሞተው ግን አንተ ነህ። በማን ምክንያት? በእነዚህ ዘመነ ማስረሻ ምናምን በሚባሉ ሰዎች ምክንያት። ስለዚህ አይፈልጓቸው። በወጣቱ ዘንድ ባላቸው ሞገስ ምክንያት አጠር ሳረገው ብአዴን አይፈልጋቸው አይፈልገውም። ሁለተኛ ኢዜማ አይፈልገውም። አሁን ኢዜማ የተባለው ግንቦት ሰባት፣ ግንቦት ሰባትን እናውራ። አሁን ኢዜማን እንተወውና ግንቦት ሰባት turned into ምንድን ነው የሚባለው ኢዜማ የሆኑ ሰዎች አሉ። እነዚህ ከላይ የነበሩ ሰዎች እዛ በነበረባቸው በግንቦት ሰባት ቆይታቸው ሚስጥር ያውቃል። ሚስጥሩ ደግሞ ዋናው ሚስጥር ሌላ ሌላውን ይሄ ምናምን ይሄ financial ምናምን ይቅር እኔ አይመለከተኝም። እሱ ግን እሱ የሚሳደድበት ዋነኛ የሚመስለኝ እኔ ለአማራ ብሔርተኝነት ያላቸውን ከዳተኝነት ያውቃል። ያንን ስለሚያውቅ ሚስጥር ያውቃል ብለህ እሱን ነው። እሱን ስለሚያውቅ እሱን ክር በመሳቡ ምክንያት በአማራ ሕዝብ ዘንድ የነበራቸውን ሞገስ ጠቅልሎ ወስዷል። እሱ እኔ ራሴ አንዷ ነበርኩ። የአማራ የተባለው ሁሉ ኢትዮጵያ ብሔርተኛ ነው የሚወደው።
Still እነሱን የሚወድ ሰው አለ አሁንም ማለት ነው። ያን ሞገሳቸውን ልክ እንዳልሆነ መጋረጃ የገለጠ ልጅ ነው። ባያወራም በተግባሩ እንደነገርኩ አላወራም ብያለሁ። በተግባር ግን በደንብ በምን እንደተጣሉ ይታወቃል። ስለዚህ እሱን ሞገስ ጠቅልሎ ስለወሰደባቸው አማራ ክልል እንደዛ የሚያደርጋቸው ህዝብ አሁን ከምንም አይቆጥራቸው። እንደውም እንደ ከዳተኛ ነው የሚለው። ለመከራችን መርዘም አንደኛ ተጠያቂ እናንተ ናችሁ ነው እንትን የሚባለው። እና እነሱ ሰዎች ደግሞ ምን ሆነዋል መሰለ? የመንግስት ባለሟል ሆነዋል፣ አድራጊ ፈጣሪ ሆነዋል በአሁኑ ሰዓት። ስለዚህ የእሱ መሳደድ ላይ በደንብ fuel የሚጨምሩ አካላት ናቸው እነሱ። እነዚህ በግለሰብ ደረጃ ኢዜማ ማለት ባልችልም የቀድሞ ግንቦት ሰባቶች ተብሎ ይያዝልኝ። አሁን ያው ኢዜማ የሆኑም ያልሆኑም አሉ፣ ዝም ብለው የሚያማክሩም አሉ ምናምን አሉ። ከዛ በኩል በጣም መሳደድ አለው ይህ ልጅ፣ ስጋት አለ ከዛ አንጻር ማለት ነው። ሁለቱ አንድ ላይ ነው የሚሰሩት። እሱን በተመለከተ ብአዴንም የፌዴራል መንግስቱም እነዚህ ቅሪት ግንቦት ሰባቶችም ማለት ነው። በሶስተኝነት ደረጃ ለመታጀብ ባያደርስም እዛው አማራ ብሔርተኝነት ውስጥ በግል ego ነው የምለው እኔ እንጂ ምንም አጥፍቶ አይመስለኝም። አሁን አንድ አማራ ከዘመነ ጋር እንደዚህ የሚያጠማምደው ego ነው። እሱ አንዳንዴ ምን አለ መሰለህ፣ በዚህ በአማራው ጎራ አንተ ዋጋ ከፍለህ risk ወስደህ በቻልከው ለህዝብ ድምፅ ሆነህ ወይም በተግባር አድርገህ እሳት ላይ ነህ እኮ። እውነት ለመናገር የአማራን ጎራ protect ማድረግ ወይም መታገል ለዛ ጎራ በጣም አደገኛ ነው። እሱን አደገኛ risk ወስደህ በመሄድህ ስምህ ከተጠራ መሬት ያለ ምንም risk ያልወሰደ ቁቡን እየጣለ መኖር የሚፈልግ ማንም አንተን ሰላም ማለት እኮ አይፈልግም፣ ፈርቶ ማለት ነው ማይፈልግ አካል፣ አንተ ግን risk በመውሰድህ ሳቢያ የአማራ ህዝብ ልጄ ነው ሲልህ ሲያውቅህ፣ በስም ሲያውቅህ፣ በቃ ሌላ ምንም አይደለም፣ በስም ሲያውቅህ የሚናደድ አለ ከስር ሆኖ። ይሄ ነገር መቅረት አለበት እውነት ለመናገር። አሁን እሱን ታጀበ ጉራ እንደዚህ ያደረገ ሚል አለ እዛው አማራ ብዙም ባይሆን ማለት ነው። እና ይሄ ተራ ቅናት ብዬ አየዋለሁ። እና ደግሞ አለፍ ሲል ደግሞ የመንደር ፖለቲካ አለው አልፎ አልፎ ብአዴን የወለደው እና የብአዴን ካድሬዎቹን ያሰማራና፣ ብአዴን ወለድ ነው ይሄኛው ችግር በነገር፣ ያሰማራና ልጁን እንዲህ ነው በዚያ ወጥቶ በዚህ ወርዶ ምናምን ብዙ ነገር ስም የማጥፋት ምናምን ነገር አለ። ቅናት ነው ብለው ይሄንን መነሻው ቅናት ነው ወይም ብአዴናዊ ተልኮ ነው ይሄን የሚያደርገው። እና እነዚህ ሶስቱም ያሳድዱታል። ይህ ልጅ ለምን ሚስጥር ያውቃል። አሁን ቅድም በደንብ አነሳዋለሁኝ። አሳዳጆቹ አካላት ግን እነዚህ ናቸው፣ ሶስቱ ናቸው። ብአዴን፣ የፌዴራል መንግስት ቀረኝ። የፌዴራል መንግስቱ ደግሞ እንዳልኩ ምንድን ነው በአማራው side በግለሰብ ደረጃ እሱ ራሱ ይላል ዘመነ ብዙ ጊዜ እንኳን አሁን ይሄ anti አማራ establishment ኡ ማለት ነው ከጉዞ የተረዳው ምንድን ነው ከብአዴንም ከግንቦት ሰባትም የተረዳው ይመስለኛል ይሄ የሚያናግረው እንኳን እንደ ድርጅት ይላል፣ እንኳን እንደ ድርጅት እንደ ፓርቲ ተደራጅተን በግለሰብ ደረጃ ስንሄድ ማየት አይፈልጉም ይላል። እንደ ግለሰብ ስንንቀሳቀስ አይፈልጉም። Assignment ኣቸውን አይረሱም። እንዴት አድርገው የሚታገሉትን አማራ ነው የምንታገለው ብለው ነው የሚያስቡት። ያንን አካል ለማሽመድመድ ምንም እረፍት የላቸው። ስለዚህ እንደ ግለሰብ እንድንሄድ እንኳን አይፈልጉም፣ ቆመን እንድንሄድ ይላል። አንድ ቀን በጣም የገረመኝ ንግግሩ ያ ነው። እውነቱን ነው። እና የ anti አማራ establishment ኡ አዲስ አበባ ቤተ መንግስት ስልጣን የያዘው አካል ማለት ነው። ሁሉንም ብልጽግናዎች ነው እዚህ ጋር መከተው። ሁሉንም ብልጽግናዎች በአማራ ክልል ምንም አይነት እንቅስቃሴ ማየት አይፈልጉም። Except እንደ ብአዴን አይነት ቅብ እንቅስቃሴ፣ ስለ ብአዴን ነው ብዙ ማውራት አልፍ ብቻ የብአዴን አይነት genre ካልሆነ ከዛ ውጭ ያለ እንቅስቃሴ አደገኛ ነዋ። ስለዚህ እሱን የዛ leader አድርገው የማሰብና የመፍራት ነገር፣ ካላጠፋህ አለማረፍ ወይ ካላሰርክ ወይ depose ካላረክ ወይ ስሙን አጥፍተህ ከህዝብ ልብ ነቅለህ ካላወጣህ እረፍት የለም፣ እረፍት የለውም የፌዴራል መንግስቱ። እና እነዚህ አካላት አራቱ ተረባርበው ያሳድዱታል ልጁ። እንደዛ ነው እኔ የማምነው።
እንደው ሌሎች angle ኦችን ማየት ከቻልን አንዳንድ ንግግሮቹን ሲናገር ለምሳሌ ምን ብሏል? አንዴ ነፃ ካወጣን የሚያወጣን ክርስቶስና ክንዳችን ነው የሚል ነገር ይናገራል። ህወሓትን በቀላሉ እናሸንፋለን፣ ግን ህወሓትን አሸነፍን ማለት የአማራ ጥያቄ ተመለሰ ማለት አይደለም፣ ሌላም ጥያቄዎች አሉን የሚል ነገር ያነሳል። አንድ ይህንን ምንድን ነው ይህንን ዓላማ ይዞ ለዚህ ዓላማ እየሰራ የሚገናኛቸው ሰዎች ደግሞ ጥያቄ ያስነሳሉ። የፌዴራል መንግስቱ ጥያቄ የሚያነሳባቸው ወይ ፓርቲያቸውን ያፈረሳቸው አሁን ህብር ኢትዮጵያ የተቀላቀሉት ይመስሉኛል። ኢንጂነር ይልቃል even ከባልደራሱ እስክንድር ከእነርሱ ጋር ሲገናኝ ምናምን ይታያል። እና ይህስ ነገር እንደው ከብአዴንም ይሁን ከፌዴራል መንግስቱ እሱን ለማሳደድ ምክንያት ሊሆናቸው አይችልም?
ከነዚህ ሰዎች ጋር መገናኘቱ ነው።
መገናኘቱም የሚያራምደውም አቋም በራሱ።
አቋሙን ለያዝልህ እንጂ አቶ ይልቃል እኮ ራሱ አሁን አዲስ አበባ የሚንጎራደድ ሰው ነው። ስለዚህ ራሱ ሰውየው እያለላቸው ምን ዘመንን ከሱ ጋር ተገናኘ?
እምልሽ አሁን ኢንጂነር ይልቃል እንደው ሰላማዊ ትግል ነው የመረጠው ተብሎ፣ አንቱን በላቸው፣ እሳቸው የመረጡት ተብሎ ግን ፓርቲያቸው ፈርሶ ሌላ ፓርቲ ቀይረው ከእነ አቶ ልደቱ ጋር እንቅስቃሴ የሚያደርጉ ናቸው። ባልደራስም እንደዚሁ በአዲስ አበባ ደረጃ የሚሆን እንቅስቃሴዎች የሚያደርጉ ናቸው። ከእነርሱ ጋር የተገናኘው ዘመነ ካሴ ግን ብረት ያነሳ ነው። በእነዚህኛው ልክ አቅሎ ሊያዩ አይችልም።
ብረት ያነሳው በማን ላይ ነው? ይሄ ነገር clear መሆን አለ።
በህወሓት ላይ ነው። ግን ህወሓትን አሸንፈንም ቢሆን ትግላችን አይቆምም አይነት ንግግሮች ያደርጋል።
እውነቱን እኮ ነው። ትግላችን አይቆምም፣ በብረት ግን ይሄኛው መንግስት እንታገላለን አላለም። ሲጀመር ወደ ብረቱ አሁን እሱ ምን መሰለ እንዳልኩ ነው፣ መኖሩም አለመኖሩም በጣም የሚታወቅ ልጅ ነው ብያለሁ። ስለዚህ ስራ ሲሰራ ምን አይነት እንደሆነ ይታወቃል። አሁን በዚህ establishment የሚፈልገው ነሆለል አማራ ነው። ነሆለል ስልህ መቼ እንደሚጣላ ማያቅ፣ መቼ እንደሚታረቅ ማያቅ፣ መቼ እንደሚያስታርቅ ማያቅ፣ ማንን ከማን ጋር እንደሚያስታርቅ ማያቅ፣ የራሱን ጠብና የሰው ጠብ ማይለይ ነው። በራሱ ጠብ ገላጋይ ቴዲ ጸጋዬ ሁሌ እንደሚለው confused ነው። የሚገርምህ እኔ ራሴ ያው ሚዲያ ላይ ስመጣ ከጓደኞቼ ጋር እንዲህ ሳወራ አማራ እኮ አሁን ምን እንደሆነ ችግሩ ያውቃል፣ ተግባራዊ ነገር ውስጥ ግቢ ይሉኛል ጓደኞቼ። እውነታቸውን ይሆን እንዴ ይላሉ አንዳንዴ ብዬ ስል ገና ውሃው ሳይሞቅ ደግሞ ይገጥመኛል። ስለዚህ ገና ሚዲያ ላይ መሰራት አለበት ምለው እዚህም ጋር መለፈልፈው ለዚህ ነው። አሁን እንዳልኩ ነው። በራሱ ጠብ ገላጋይ ያለ ብዙ ግን መሪ ነው። መንደር ውስጥ ሲርመጠመጥ የምታገኘዋል፣ ግን መሪ ነው። የአንድ የሆነ የአማራ ፓርቲ መሪ ነው። መንደር ውስጥ ይርመጠመጣል። ወይ የራሱ ህዝብ ባተጋገልህ አልተመቸኝም እንዲህ ነው ወይ የምትታገልልኝ ልጄ ብሎ ነው እኮ። ማንን አሁን ጃልመሮን ሄዶ ይናገራል? አማራ የኔ ልጅ ነህ ለእኔ ነው የቆምከው ብሎ ሲናገረው ዞሮ መንጋ ብሎ የሚሳደብ ነው። ህዝቡን ማያከብርም አለ አንዳንድ ከማወቅም ካለማወቅም ብቻ ስህተት ብዙ አለ። እና አሁን በአማራው ጎራ ዲያስፖራ በለው አማራው ታጋይ በለው ምሁር በለው ምን በለው ይፈልጋል እኮ ለህዝቡ መታገል፣ ግን clarity ግን የለውም። ወይ clarity የለውም፣ ወይ ቆራጥነት የለውም፣ ወይ ምናምን የለውም። ይሄ ልጅ ግን ይሄን ሁሉ ያሟላ ነው። ቆቅ ነው፣ ያውቃል ነገሮች ምን እንደሆኑ እንዴት መሄድ እንዳለበት ጨርሶ አላውቅም። እንዴት ጨረሰ ብትለኝ ብአዴን ቤት ነበረ። በኢትዮጵያ ብሔርተኝነት ስም ምን እንደሚሰራ አውቆ የጨረሰ ልጅ ነው። ስለዚህ የሆነ የኢትዮጵያዊነት መንደር ውስጥ ሲርመጠመጥ አታገኘው፣ ሲነሆልል አታገኘው። ሲናገር ቀጥታ ነው። በ3 ደቂቃ ውስጥ ጉድ የሚናገር ልጅ ነው። 3 ደቂቃ ውስጥ ገብቶታል ነገሩ፣ አካሄድ ሁሉ የገባው አማራ አይፈልግም። ይሄን ያዝልኝ፣ ትልቁ ነገር እሱ ነው። ይሄ ልጅ በደንብ ገብቶታል። ጥያቄ ያንተ ምንድን ነው አሁን ለምንድን ነው እሱ የሚሳደደው ነው?
ከነዚህ ሰዎች ጋር መታየቱና እንደው በክንዳችን ነው የምንድነው ማለቱ።
አዎ ልምጣልህ በደንብ እንዴት እንደጀመርኩት ስለጠፋብኝ ነው ጥያቄ። አሁን ይሄ ልጅ ገብቶታል በደንብ ነገሮች ስለገባው ስጋት ነው ይሄ የገባው አገባብ ያስፈራል establishment ኡን። ከእነዚህ ሰዎች ጋር ይገናኛሉ ላልከው ነገር ደግሞ ምንድን ነው በአማራ ሕዝብ ላይ ያላቸው ነገር ተመሳሳይ ስለሆነ ነው። አሁን ከልደቱ ጋር ነው አይቼው አላውቅም። እሱን አይገባኝም። አቶ ልደቱ በአማራ ሕዝብ ትግል ላይ ላነሳም አልፈልግም። አቶ ይልቃል ግን ይሰማዋል። እውነት ለመናገር በደንብም የገባው ነው። በሆነ በተወሰነ ደረጃ ጥሩ ገብቶታል። ዋና አንድ ሰው ሊገባው የሚገባው ነገሮች ገብቶታል። ምንም እኮ አንደኛ ነገር የአማራ ታጋዮች የማይለዩት ነገር ምንድን ነው? ኢትዮጵያዊ ብሔርተኛ እውነተኛ ከሆነ ማለት ነው። እንደ ግንቦት ሰባት እንደ ኢዜማ ምናምን ጥላቸውን በሆዱ በባህር ሆዱ ይዞ አይደለም። በትክክል የኢትዮጵያ ብሔርተኛ ፓርቲ ከሆነ በትክክል ሁሉም ኢትዮጵያዊ በሰላም መኖር አለበት ብሎ የሚያምን በማንም ላይ ያላቄመ በሚስጥር ኪሱ የሆነ ነገር ያልያዘ ከሆነ የአማራ ብሔርተኛ የፈለገ ርቆ ቢሄድ፣ ኢትዮጵያ ብሔርተኛ የፈለገ ርቆ ቢሄድ የሆነ point ላይ ይገናኛሉ። ይሄ ምንም genuine ከሆኑ ሁለቱም ማለት ነው ይገናኛሉ። ይልቃላው እንደዛ ነው። ኢትዮጵያ ብሔርተኛ ነው የሚያራምደው፣ ሰላማዊ ታጋይ ነው። Yes ግን ከዘመነ ጋር የመንፈስ መሳሳብ አለው genuine ስለሆኑ ሁለቱም በአማራ ሕዝብ ጥያቄ ላይ ማለት ነው። ስለዚህ የሁለቱ መገናኘት ከዛ የመጣ ነው እና አሁን እሱ የሚያገናኘው ምንድን ነው? አንደኛ የትግል መስመሩ ብረት አላነሳም በዚህ መንግስት ላይ መረሳት የሌለበት እሱ ነው። ብረት ሳያነሳ ግን ብረት እንዳነሳ ይፈራል። ለምን ብትለኝ ቅድም ባልኩ ምክንያት የትግሉ clarity የገባው ነው፣ የትግሉ አቅጣጫ የገባው ነው። የዛ የተገዳዳሪው ጎራ ያንተ የአማራ ጎራው strength የገባው ነው። እንዴት operate እንደሚያደርግ አማራውን በመጫን ረገድ አማራውን እንዳይነሳ አድርጎ እዛው አሽመድምዶ ለመጣል የሚያደርገው የተለያየ የረቀቀ መንገድ የገባው ልጅ ነው። ስለዚህ ብረት ያነሳ ይመስላቸዋል፣ ይፈሩታል። ያ ነው።
ልጁ ደግሞ ሲናገር ቀጥታ ነው። እንደ ድመት የሆነ ቦታ ሲዞር አታገኘውም። እንግዲህ so far እስካሁን ድረስ፣ እስካሁን እያልኩ ማውራት ጀምሬያለሁ። ምክንያቱም በጣም በሰው በቃ እንትን ስላልኩ ማለት ነው። እና እስካሁን የኔ ግምገማ የዘመነ ያ ነው። ስለዚህ ብረት ያነሳ የሚመስላቸው ለዛ ነው። ሲነሆልል፣ የሆነ እንትና ስር እንደ ድመት ሲዞር፣ ደግሞ ሹመት ሲሰጠው፣ የሆነ ነገር ለሹመት seek ሲያደርግ፣ ጭራ ሲቆላ አታየው። በቃ ጭራ የሚቆላለት ነገር ካለ ያ የገባው ጉዳይ ነው። ያ የገባው ጉዳይ ደግሞ እኔን የሚያንገበግበኝ ነገር ስለሆነ ትክክል ነው ነው የምለው። ገብቶሃል? ስለዚህ ብረት አንሳ አይደለም። እነዚህ የሚፈለጉ አይነት አሁን አንዳንዴ motive ም ኖሯቸው የግንዛቤ ጊዜ ወስዶ ነገሮችን የማሰላሰል የአማራው ሕዝብን ይፈልጋሉ እኮ፣ ግን የግንዛቤ limitation ታያለህ አንዳንዱ ላይ genuine ሆኖ ማለት ነው። አንዳንዱ ደግሞ ያው ሲበላና ሲጠጣ ሌላም ይሆናል። አንዳንዱ ደግሞ በማይገባ ምክንያት በራሱ ጠብ የሚገላገል አለ። አይገባኝም አልገባውም እንዳትለው ያውቃል። ከዚህ ሁላ በደንብ በደንብ የተዋጀ ልጅ ነው ልጁ። ስለዚህ ይሄ ለ anti አማራ እንትኑ ጦር ማንሳት ነው፣ ብረት አንሳ ትግል ነው። በነገር ላይ መረዳት፣ unwavering stand ማሳየት፣ ይሄ እንትን ማይዋልል በዛ ምክንያት ነው። እና በክንዳችን እንድናለን ማለት necessarily እኮ ጦር እናነሳለን አይደለም፣ አይደለም እኮ፣ በክንዳችን በትግላችን ነው ያው። እና ግን ጦር ያነሳው አሁን እሱ በህወሓት ላይ ነው። መንግስትም ጦር አንስቷል። እነሱ ግን የሚፈሩት ምን መሰለ? አንደኛ ህወሓት ለክፉ አይሰጥም። ለዚህ ለ anti አማራ establishment ኡ እሱ ለህወሓት የሚያደርገውን አስተዋጽኦ አይቆጥሩትም። ለምን ህወሓት እንድትቀበርም አይፈልጉም። ሲጀመር አጋራቸው ናት። እንደው ተቀጥታ ምን ብላ ተመልሳ በብልጽግና ስር ብትገባ ደስ ነው የሚላቸው። እሱን የሚያዩት ግን ከህወሓት በባሰ ጥርጣሬ ነው። ለምን የ establishment ኣቸውን እየነቀነቀ ያለ button የነካ ሰው ነው። ያ ነው ዋናው ነገር እሱ ነው። እና ብዙ ሰው እንደዛ ይመስለዋል። በህዝብ በመንግስትም ላይ ጠመንጃ ያነሳ አይነት ይመስለዋል። ሰው አይደለም። ጠመንጃ የሚመስላቸው ቅድም ያልኩ ነው። Clarity ው፣ commitment ኡ፣ የገባው ነገር፣ ያወቀው የተለያዩ ቦታዎች ገብቷል ብለሃል ቅድም። ከብአዴን በግንቦት ሰባት ባረጋቸው ጉዞዎች okay፣ በኢትዮጵያ ህዝብ ትግል ውስጥ ወይም በኢትዮጵያ ፖለቲካ ውስጥ የአማራ ህዝብ ቦታ የት ነው የሚለውን የ risk ኡን መጠን ተረድቷል። ያ ነው የሚመስለኝ እኔ እሱ ነው።
በጣም ጥሩ። አሁን ወደ ወቅታዊ ወደሆኑ ነገሮች እንደው ለመምጣት ያክል የበዓል ሰሞን፣ የአዲስ ዓመት ሰሞን የዛ ዕለት ይቅርታ ጠይቆ ተቀላቅሏል፣ መጥቷል የሚሉ ነገሮች ይነሱ ነበረ። አሁን ከመታሰሩ በፊት እነዚህ ነገሮች ነበሩ በእሱ ዙሪያ የሚነሱት። አሁን ላለው ነገር ምን ይነግረናል እንደዚህ አይነት መረጃዎች መውጣታቸው?
አዎ፣ ገባ እያሉ የሆነ ፎቶ እያነሱ እናቱን አገኘ ምንም ይቅርታ አረገ። እሱ ላይ ምን አለ መሰለ፣ አንድ ነገር የሰማሁት እኔ ምንድን ነው፣ ከውስጥ ያው እንትና በግልጽ ተናግሯል። የሽምግልና እንቅስቃሴ እየተደረገ እንደሆነ ወንድማችን ክርስቲያን ተናግሯል። እሱ ሽምግልና ግን ምን መሰለ፣ ልክ እንደ ሽፍታ ምህረት ተደርጎልህ መግባት የሚል ነው የቀረበላቸው offer። እሱ offer ደግሞ እነሱ የሚሉት ምንድን ነው? እኛ ሽፍታ አይደለንም፣ ፖለቲካዊ ጥያቄ አለን። ስለዚህ ለምህረት ሳይሆን ከተገናኘንም ጠረጴዛ ላይ ቁጭ ብሎ ለመነጋገር ነው። ጥያቄያችንን አቅርበን ለመሰማት ጥያቄ አለን። እሱን ጥያቄ እንዲመለስ እንፈልጋለን። እንዲመለስ ስንፈልግ ግን እየተሳደድን አይደለም። ስለዚህ ሽምግልናው መሳደዳችንን ያቆማል። መሳደዳችንን ስለሚያቆምልን እንፈልገዋለን። ያ ማለት ግን ዝም ብለን ገሌ እንገባለን ማለት አይደለም። ጥያቄ ነው ያለን እንጂ ሽፍታ አይደለንም። እኛ ሽፍታ ነው በምህረት የሚገባው እና ስራ ይሰጥሃል፣ የምትበላው ይሰጥሃል፣ ቁጭ ትላለህ፣ staff ነው። እንደሱ አይደለም። እኛ ግን የፖለቲካ ጥያቄ አለን። እሱን የፖለቲካ ጥያቄ ስላነሳን ነው እንደ ሽፍታ የምንሳደደው። መሳደዱ እንዲቆም ሽምግልናው ጥሩ ነው፣ ግን ደግሞ ጥያቄያችንን ትተን ዝም ብለን ወዶ ገባ ሆነን አንገባም ነው። ያንን ሲሉ ነበረ እስከ አዲስ ዓመት ድረስ ማለት ነው። ልክ በአዲስ ዓመት ካድሬዎቹ በዚህ በድርድር መንፈስ ውስጥ መኖሩን ያውቃሉ። ምኞት ነው። አሁን እንዳልኩ እነዚህኞቹ ይቅርታ ተደርጎ እንዲገባ ነው ካድሬዎቹና መንግስት የሚፈልጉት። ያው መንግስት ለካድሬዎቹ ለፌስቡክ ካድሬዎቹ የሚነግረው ያንን ነው። እነሱ ደግሞ ያን reject አድርገዋል። በነገር ላይ በትግሉ ላይ ያለው ዘመነ ብቻ አይደለም፣ ብዙ ጓዶች አሉት የምናውቃቸው ያው በስምም ምንም። ስለዚህ እነሱ ያን ነገር እኛ የፖለቲካ ጥያቄ ነው ያለን ስላሉ እምቢ ብለዋል ማለት ነው። በሌላ አባባል የመንግስትን arrangement ኡ በምህረትና በእንትን መሆን የለበትም፣ በድርድር ነው መሆን ያለበት ነው የሚለው ማለት ነው። እና ያ እምቢ ስለተባለ ግን እነሱ ምኞታቸውን ነው የሚያወሩት። ይኸው ምህረት ተደርጎለት ይቅርታ ጠይቆ ገባ የሚለውን አንደኛ እሱ የሚታየኝ ምኞትን ማውራት ነው አንዱ። ሁለተኛው ደግሞ በድርድር መንፈስ ባህር ዳር የሆነ ቀን እንደሚገባና እንደሚያዝ ያውቃሉ። እነሱ የሚያውቁት እንደሚደራደሩ ነው። እነ ዘመነም አደራዳሪ ነን የሚሉት እነ ክርስቲያንም ምናምን እንደሚደራደሩ ነው የሚያውቁት። ካድሬዎቹና መንግስት ግን እንደሚያስገብር ነው የሚያውቀው።
ወይ ይቅርታ ካልክ ይቅርታ ብለህ ትገባለህ፣ አለዛ ትታሰራለህ ነው እንጂ እኛ ጋር እንደምታውቀው ነው win win የለም፣ መደራደር የለም። አንተ እኮ ሀሳብ ካለህ፣ ህዝብ ካለህ ጉልበት ነው። መንግስት ግን እኔ ብቻ ነኝ ጉልበተኛ ብሎ ነው የሚያስበው። ስለዚህ አንተ ህዝብ ጉልበትህ ነው፣ እሱ ደግሞ ጠመንጃው ጉልበቱ ነው። ስለዚህ የኔ ጠመንጃ ጉልበት ስለሚበልጥ ና እግሬ ስር ተደፋ ነው እኮ አሁን ይቅርታ አድርገህ ምናምን የሚለው ነገር። የፖለቲካ ጥያቄ ካለኝ እኔ ጥያቄ ነው መሰማት ያለበት እንጂ እንደ ሽፍታ ዝም ብሎ መንገድ እንትን እንደሚሆን የከሰሱት ያው እንደ ሽፍታ አይነት ክስ ነው። Anyway እንደሱ ነው ብቻ መንግስት የሚፈልገው። እና ለምንድን ነው ምን ይነግረናል ላልከው፣ አንደኛ ወደፊት እንደሚያዝ ይነግርሃል፣ በ serious እየፈለጉት እንደሆነ ልጁን በሽምግልናም ስም ማለት ነው። ሁለተኛ ደግሞ ምኞታቸው ነው በይቅርታ እንዲገባ ማለት ነው። እንደዚህ ነው ማየው እኔ።
እንግዲህ ወደ ተያዘበት ዕለት ደግሞ ስንመጣ ያየናቸው ፎቶዎች አሉ። የፖሊስ ኮሚሽነሩም ደግሞ የሰጡት መግለጫ አለና ሲያዝ የተያዘበት ቦታ ላይ በሰዎች ጥቆማ ነው ምን ብለዋል። በእርግጥ ግን የግለሰብ መኖሪያ ቤት ውስጥ ነው። 540 ሺህ እንደዚህ ብር ምናምን በፎቶም ታይቷል። ቁጥሩን እነሱ ነግረውናል። እነዚህ ሲያዝ የነበሩት ሁኔታዎች ምንድን ነው የሚነግሩን? ማስተላለፍ የተፈለገው መልእክት ምንድን ነው?
ጥያቄም ያስነሳሉ። ከጥያቄዎቹን ጀምርና ወደ መልእክቱ እንሄዳለን። ጥያቄ እኔ ጥያቄ ያጫረብኝ ምንድን ነው? አንደኛ በኋላ በደንብ እናነሳዋለን። ወጥቶበታል ወይ እንትን መጥሪያ ወይም የመፈለጊያ፣ ለምሳሌ እነ ጌታቸው ረዳ፣ እነ አቶ ጌታቸው ረዳ በፎቶ ከሌ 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 እየተባሉ ይወጡ ነበር፣ ተከሰዋል ተብሎ ማለት ነው። እኔ አልሰማሁም፣ ይቅርታ አድርግልኝ። ዘመነ ተከሶ በመንግስት በአማራ ክልል መንግስት እየተፈለገ እንደሆነ አላውቅም። እሱ ታዲያ ለምንድን ነው የሚሸሸው ካልከኝ ያገኘ ሁሉ አሁን ቅድም ባልኩ ጠላቶች ምክንያት ሊገደል ይችላል። በቃ የሆነ ማን እንደገደለው አልታወቀም ይሉሃል። ስለዚህ እኔ ስጋት ካለኝ ልሸሽ ራሴ እችላለሁ።
ኮሚሽነሩ ግን በወንጀል ጠርጥረን ስንፈልገው የነበረውን ዘመንን ምናምን ሲሉ ነው የነበሩት።
አሉ እንጂ ጠርጥረው ምን አረጉ? እስቲ መጥሪያ ሰጡ ወይም ቤቱ ሄደው ፈልገው መጥሪያ ተሰጠ ወይስ እሱ ስለማይገኝ ማይም እየጠፋ ስለሆነ በሚዲያ አሁን ጌታቸውን ስላላገኙ በሚዲያ ነው ጌታቸው ረዳንም ጌታቸው አሰፋ ነው። Even ችሎት እኮ አስቀምጠው ዛሬ በጌታቸው ችሎት ምናምን እየተባለ ነበር፣ እንደ funny ም ቢታይ ነገሩ። እንደዚህ አይነት ነገር በዘመነ ላይ ነበረ ወይ የሚለኝ ሰው እኔ ማግኘት እፈልጋለሁ። ሰምቼ አላውቅም። እንዳረጋገጥኩትም እንደዚህ አይነት formal የሆነ የክስ ጥሪ የለውም። ግን እንዳልኩ ቅድም ባልኩ ምክንያት ብአዴን ለወንበሩ ሲል፣ የኛው መንግስት ለ establishment ኡ ሲል እና ኢዜማ ምናምን ቅድም በነገርኩ ምክንያት ልጁ ይፈለጋል፣ ስልጣን ላይ ናቸው፣ ጠመንጃ አላቸው። ባገኙ ሰዓት ክስ መመስረትም ሁሉም ያው open አይደለ እነሱ ያ ነው እንግዲህ አገሪቱ የደረሰችበትን ነገርም ነው የሚያሳይህና አንዱ ጥያቄ እሱ ነው። ሁለተኛው ጥያቄ የፈጠረብኝ ነገር እሺ ሲይዙት ምን አደረጉ መሰለ? በቱታ ትጥቁን የፈታ ልጅ፣ እኛ የምናውቀው ዘመነን ታጥቆ ነው ወይም እንትን ሆኖ ነው፣ በዛ መንገድ አናውቀውም። ብቻ የአማራን ሱሪ ያስወለቅን ለማለት የሚሉትን አይነት ነገር ነው ያየሁት በነገርህ ላይ እንደው to be honest ማለት ነው። እና ቱታ አድርገው ምናምን ያን ለማሳየት ነው የፈለጉት። እኛ የምናውቀው ዘመነ በሌላ ሁኔታ ነው። ያን ሲያሳዩ የሚነግርህ ነገር አለ። በእነሱ ቤት ሐሞት ማፍሰሳቸው ነው ምናምን ነው። እና አሁን እሱን ሲያሳዩን እሺ ግድ የለም በቱታ የሚዞር ከተማ ምናምን አድርገን እንድናስብ ነው የነገሩና 500,000 ብር አንጥፎ የሚተኛ ልጅ እዛ ብር ላይ የሚተኛ እሱ business dealer ነው፣ እናንተ ታጋይ ነው ትላላችሁ አይነት ነገር ማስተላለፍ ነው የተፈለገው። ይሁን እሺ፣ ዘመነ የከተማው ውስጥ የሚዞር እኛ ደግሞ ሌላ ቦታ አለ ብለን አይምሯችን ውስጥ የሳል ነው ታጋይ ያልሆነ ታጋይ ነው። እሺ ይሁንላቸው። እሱ ሁላ ከሆነና ሲፈልጉት ከነበረ ባህር ዳር አንድ ቤት ውስጥ የሚቀመጥ ሰው እስከ ዛሬ ፈልገው ማግኘት ያልቻሉት ለምንድን ነው? እሱ እንዲህ ነው ባህሪው። በቃ ቱታ አድርጎ delicious life የሚኖር ልጅ ነው። የትም ገጠር ያልወጣ ባህር ዳር የሚኖር ነው አይደለ? እንደሱ ከሆነ ባህር ዳር ከተማ 03 ቀበሌ የተቀመጠ ሰው እኔ ልታሰር ትዝ ይለኛል። እንደውም ልታሰር ስለ የነበርኩበት ሰሞን ስለነበረ እኔ እንደ ከነገ ወዲያ ልታሰር እንደ ዛሬ ከፍተኛ የሆነ ዘመነን የመፈለግ እንቅስቃሴ ነበር። የከፍተኛ እንትን የተደራጀ ጦር ማለት ነው። እሱ አልተገኘም በወቅቱ። ከዛ ቀን ጀምሮ ነው የሚፈልጉት እንግዲህ በ formally መጥሪያ ምናምን ባንሰማም ማለት ነው። ከዛ ቀን እስከ ዛሬ ድረስ 03 የተቀመጠ ሰው ያልያዘ መንግስት እንዴት ያለ መንግስት ነው? እንግዲህ እያልኩ ያለሁት እኔ እነሱ ቢሉትን አምኜ አይደለም፣ ግን ባሉት logic ስንመጣ ብር አንጥፎ የሚተኛ ልጅ ራሱ የተሸከመው ብር እኮ አያስሮጠው ማየት የትም አያንቀሳቅሰውም እኮ ልጅ አይደለ? ስለዚህ ብር ያነጠፈ በጣም ዝም ብሎ ቱታ አድርጎ delicious life መኖር የሚፈልግ ልጅ ግን ደግሞ ለእኛ pretend እያደረገ ታጋይ መስሎን ማአት ደጋፊ ያለው ወጣት ምን ማንም ሊክደው አይችልም። የወጣቱን ሐሞት ለማፍሰስ ነው ያን ያመጡት።
አንዳንዴ ግን ሐሞት ለማፍሰስ የምታሳየው ነገር ሐሞት ኮስታራ ሊያደርግም ይችላል። ይህን አብሮ መንግስት ማጤን አለበት። በኋላ በደንብ እናያለን። እኔ ሁሌ የሚደብረኝ ነገር ምንድን ነው? Humiliate ማድረግ ሰውን። የእኛ ሀገር ፖለቲካ መውጫችን ላይ ብለን እናልፋለን። እኔ በነገርህ ላይ humiliate አርጌህ ኃይል powerless መስለኸኝ ምናምን ያረኩት ነገር ነገ አንተን አውሬ ነው የሚያደርግህ፣ ወይ አንተን ወይ ደጋፊዎችን። መጥፎ ነው በነገርህ ላይ። ለማንኛውም እኔ ጥያቄዎች ሁለት ነው ያሉኝ። አንደኛው ጥሪ ነበረው ወይ በህግ ደረጃ፣ ወይስ እንደው ዝም ብለው ሲጠሉት ነበር ከዛ ሲያገኙት ከሰነዋል እኮ ብሎ ማሰር? የመንግስትነት ጸጋ ነው ይሄ፣ እንግዲህ የገዥነት ጸጋ ነው የሚያመጣው። መብትህ ነው። Sweet ታደርግ ወይ ወዳጅ ታደርጋለህ ወይ ወዲያው ጠላት ታደርጋለህ። ችግር የለውም። በእኛ ሀገር ያ ነው። ሁለተኛው ደግሞ ባህር ዳር ነው የሚኖረው፣ የትም የሚታገል ልጅ አይደለም ምናምን አይደል። እስከ ዛሬ እንዴት ሳይዙት ቀሩ? ይሄ በደንብ ትልቅ ጥያቄ የሆነብኝ እኔ ይሄ ሁለቱ ነው። ሌላው አያያዙ ምን ይነግረናል ላልከው እንዳልኩ ነው። ዘመነ business dealer ነው። ሊያስተላልፉ የፈለጉት ይሄ ገንዘቡ ከገንዘቡ ልጀምርልህ፣ ገንዘብ ምናምን የሚያደርግ ነው። ስለዚህ በእናንተ ገንዘብ በእናንተ ትግል ገንዘብ እየሰራ ነው ነው ነገሩ። ይሄ የኢህአዴጎች ምናምን ባህሪ ነው እና የብልጽግናዎች የነሱ ውላጅ ስለሆኑ ሰው የሚለኩት በገንዘብ ነው። እነሱ ሰው የሚገዙት በገንዘብ፣ ሰው የሚያስጠሉት በገንዘብ ነው እና በልካቸው ነው ሰው የሚለኩት። ይሄ የእነሱ ልክ ነው፣ የገንዘብ ምናምን የሚባለው ነገር። እሱ 500,000 ብር ምን አስደረገው? መዝረፍ ይችል ነበር እኮ ብአዴን ሆኖ ሰሊጡን ምኑን ያው እነሱ እንደሚያደርጉት። ምንም እኮ የዚህ አይነት ሰው ቢሆን ቦታ አጥቶ እኮ አይደለም፣ ይችላል እኮ ነበረ። ይሄን ሊክዱ አይችሉም እነሱ። ብናልፍ ሚኒስትር ከሆነ፣ ግርማ የሺጥላ አድራጊ ፈጣሪ ከሆነ ይሄ ልጅ ምን ያንሰዋል ከነሱ? ስለዚህ ይሄ track record ኡን የሚያሳይም አይደለም። አንድ በል እነሱ የፈለጉት ግን በገንዘብ፣ ገንዘብ ማለት ርካሽ ነገር ነው። በበኩሌ ርካሽ ቦታ ማስቀመጣቸው ነው አንድ። ሁለተኛ በቱታ ምናምን ማሳየታቸው በቃ ሱሪ ያስወልቀናል የሚለውን ከድሮ ከ83 ጀምሮ የመጣ። በሶስተኛ ደረጃ እሱን እንደዛ አድርጎ ማሳየት ታጋይ ሄደ ሄደ መጨረሻ ይሄ ነው የአማራው ጎራ ሽንፈት ሽንፈት እንዲጎነጭ ነው። ያንን ማሳየት ነው። አውደልዳይ ነው፣ የከተማ እንትን ነው እንጂ የገጠር መራራ ትግል እያደረገ አይደለም የሚለውን ነገርም ለማሳየት ነው። ይሄ ሁላ እንደው በአጠቃላይ ሌላው በጣም የገረመችኝ ደግሞ የሆነች የቆርቆሮ ቤት አለች ፎቶ የተለጠፈው፣ ከዚህ ቤት ነው የወጣው ነው ነገሩ። እሱንም ማዋረዳቸው እኮ ነው። በእነሱ ቤት እንደዚህ አይነት ውስጥ ነው የሚኖረው ነው። እስኪ የአንዱን የብአዴን ባለስልጣን ቤት ደግሞ ያሳዩን። G+3 ክብር ከሆነ ምንም ቪላ ምናምን ያሳዩን። ክብር አይደለም። ቆርቆሮ ቤትም ውርደት አይደለም። ፎቅ ቤትም ክብር አይደለም። እነሱም ክብር ይሄ ምንድነው ይሄ ፓርክ መስራት፣ star ሆቴሉ ምናምን ማድረግ ምናምን ይወዳሉ። እነዚህ ብልጽግናዎች ደግሞ more እንደው ከዛኛው ክብር እሱ ይመስላቸዋል። ክብር ግን content of your mind ነው። ጭንቅላት ውስጥ ያለና የቆምክለት ዓላማ ነው ለእኔ ክብር የሚመስለኝ እንጂ የምትኖርበት የምትለብሰው አይደለም። አሁን እነሱ ያን ቆርቆሮ ቤት ሲያሳዩ ማዋረዳቸው ነው። በእነሱ ቤት ግን the reverse ነው የሚሰራው። እዚህ ቆርቆሮ ቤት ውስጥ የገባው ለማን ብሎ ነው? እነሱ የሚኖሩበት ቪላ ውስጥ መኖር አላቃተው ብዬ ነው የምተረጉመው። ኪሎ እየጨመሩለት ነው ለልጁ እንደው። እና ማስተላለፍ የፈለጉት በአጠቃላይ ምንድን ነው? የሰውን ሐሞት ማፍሰስ ነው። ዘመነ እነሱም ያውቁታል ከፍተኛ የሆነ ድጋፍ እንዳለው በአማራ ወጣቶች። እሱም በምን ልንገርህ መሰለህ፣ አሁን ራሱ አሁን በ event አስደግፌ ልንገርህ። ከባህር ዳር አንድ ወዳጄ ሲነግረኝ የእሱ የተያዘ የተባለ ዕለት ላይ እኛ normal ስራ እየሰራን ጠዋት አልሰማንም አለ እና 4 ሰዓት ላይ በህዝቡ ልክ የሆነ ወታደር መጥቶ ፈሰሳለ ከተማ ውስጥ። እና ምን ታምር ተፈጥሮ ነው እኛም ግራ ገብቶናል። ወዲህ የምትይ ወታደር ይጋፋላል ወታደር። ከዛ ከ15 ደቂቃ በኋላ ዘመነ ተያዘ ብሎ በአሚኮ ተናገሩ። አሁን ይሄን ምን አመጣው? ይሄን ሁላ ወታደር የሚያመጡት የሚጨናነቁት ለምንድን ነው? ድጋፍ ስላለው ስለሚያውቁ። ያን ድጋፍ ብር አሳይተህ፣ ቆርቆሮ አሮጌ ቤት አሳይተህ፣ በቱታ አሳይተህ ምናምን እንደምታስቡት አይደለም የሚል መልእክት ለማስተላለፍ ነው። ግን አይደለም፣ ተቃራኒ። አሁን የህዝቡን ቁጣ ያው መችስ ማየት ይቻላል። በማዋረድ የሚመጣ ነገር የለም። አሁን ይሄ መልእክቱ ለማዋረድ ነው። በማዋረድ የሚመጣ ነገር የትግራይን ሁኔታ እዚህ ጋር ሳነሳለህ እኔ የኔታ ላይም ከአንተ ጋር መሰለኝ ሰርተነዋል። የኔታ ላይ እያለን እና አቦይ ስብሐት፣ አሁን እኔ ዘመነ የኔ ነው ብዬ ምናምን አይደለም። እና አቦይ ስብሐት የተያዙ ጊዜ ያ ፎቶ የተያዙ ጊዜ ነው የምልህ እንዲህ ለሚለቀቁት እንግዲህ ያን ፎቶ ማሳየት እንደዛ በሬሳ ሁላ ታይቷል። የእነ ስዩም፣ የእነ አቶ ስዩም መስፍን፣ ይሄ አይነ ስውሩ አባይ ነፍሶ ያ ነገር በከፍተኛ ሁኔታ የትግራይን ወጣት አስቆጥቷል። በከፍተኛ ሁኔታ። ከዛ ዘመቻ አሉላ ተብሎ እንትን ለመሆኑ ራሱ አንዱ ምክንያት እንደሆነ እኔ አንድ የትግራይ ጓደኛ ይነግሮኛል። በከፍተኛ ሁኔታ ወጣቱን በቃ ወያኔ በደንብ ፕሮፓጋንዳ የተሰራ ማዋረዳችን ነው። እኛ እንዲህ ነው ባህላችን ነው። By the way አንዳንዴ በጣም የፖለቲካ ባህላችን እንዲህ ነው። አንተን ማዋረድ የኔ መክበር ይመስለኛል። አንተን ማዋረድ ግን አንተን ሳዋርድ ከአንተ ጀርባ ያሉ ሁሉ እኔ ላይ ጥርስ ይነክሳሉ። ሐሞት ለማፍሰስ ሐሞት ያኮሳትራል። እንደው እሱን ወደፊት ያዩታል። ለምሳሌ ባህር ዳር ውስጥ ተኩስ ነበረ ትናንት፣ የህግ አስከባሪ ተገደለ። ይሄ ቁጣና ይሄ ስሜታዊነት ከየት የመጣ ነው? በሌላ አባባል ትግሉን ወዴት እየገፉት መሰለ? ወደ edge እየገፉት ነው፣ ወደ radicalization። የአማራን ትግል ሁሌ ነው የምለው። ብልጽግና እንደመጣ ጀምሬ አብንን ኪስ ውስጥ ለመክተት ድመት ለማድረግ የሚካሄደው ጉዞ፣ ግንቦት ሰባት እንደዚሁ የአማራን ትግል sideline የሚያደርገው ነገር፣ አሁን ደግሞ ዘመነን ይዞ እንዲህ ማስደረግ፣ ዶክተር አምባቸውን አሳምነውን በእንደዚህ አይነት ሁኔታ ማድረግ የአማራን ትግል radicalize ነው የሚያደርገው። Believe me ይሆናል ደግሞ ታያለህ። ምንም እኔ ጠንቋይ ስለሆንኩ አይደለም። ሰውን እንዲህ አዋርደህ ሐሞት ለማፍሰስ ስትሄድ ሰው ባሰብከው መጠን ሐሞቱ ይኮሳተራል፣ radicalize ይሆናል። ስለዚህ እስቲ የሰለጠነ ፖለቲካ እናራምድ። ሰው ማዋረድ ይቅር፣ ማዋረድ ይመስለናል አይደለም ግን ያ በጣም ትግሉንም የሀገሪቱን ፖለቲካ አደጋ ውስጥ የሚከት ነገር ነው እና ሊነግሩን የፈለጉት message ለማንኛውም ይሄ ነው። እና ምን አንድምታው ምንድን ነው ካልከኝ ከሶስት ነገር አንጻር ማየት እንችላለን። ከዘመን አንጻር እንደነገርኩ ነው። እሱን በግል ማዋረድ አውደልዳይ ነው፣ ከተማ ነው የሚውለው፣ ብር ተንተርሶ የሚተኛ ነው ምናምን። ለምን መጣ? ብሩ አላውቅም የማን እንደሆነ። የእሱም ቢሆን ምንም ትግል የሚመራ ልጅ ነው፣ ችግር የለውም። ችግር አይደለም። ትግል የሚመራ ነው። እዛ ቆርቆሮ ቤት መገኘቱም commitment ኡ ህዝብን የመምሰል፣ የአማራ ህዝብ እንደዛ ነው life ኡ። Sadly ህዝብን ነው የመሰለው። ምንም ሌላ ታሪክ አልመጣም። እንደነሱ ሩቆ አልሄደም በህዝብ ትከሻ ማለት ነው ብዬ ነው የምተረጉመው በበኩሌ። ስለዚህ ከዘመን አንጻር ማራከሳቸው ነው። ከብአዴን አንጻር የሚያስተላልፈው መልእክት ምንድን ነው ካልከኝ፣ ብአዴን በደንብ አድርጎ የዘመነ ነገር nightmare እንደሆነበት ዋናው የብአዴን ከአሚኮ ጀምረህ ማየት ትችላለህ። አሚኮ ምንድን ነው ወለጋ ላይ ያ ሁላ አማራ ሲጨፈጨፍ፣ ኧረ እንደው ማንን refer አድርጎ እንደሚያወራ ታውቃለህ? የ Human Right Commission። Human Right Commission ወለጋ ላይ የሆኑ civilian ሞቱ ብሎ አወራ ብሎ ነው refer አድርጎ ከ7 ቀን ከጠነዛ በኋላ የሚያወራው። የዛን ቀን ግን micro second አላለፈው ሄዶ ሲዘግብ። ስለዚህ ለብአዴን ዋናው ጉዳይ የአማራ መፈናቀል፣ መሰደድ፣ መሞት ምናምን አይደለም። እንደዚህ አይነት ሰዎች ናቸው። እሱ ላይ ብአዴን ላይ ብዙ መቆየት አልፈልግም። ከፌዴራል መንግስት አንጻር ደግሞ እኔ እንዴት አየዋለሁ መሰለህ? በዜና ራሱ አልተነገረም በኢቢሲ ካየህ እና ፍርሃት እንዳለው ተመልክቻለሁ። እኔ እዚህ ፌዴራል መንግስቱ በኢቢሲ ምናምን በፋና በደንብ ከደለቀ lesson ም ወስዷል። በአሳምነው ጽጌ ሞት ማግስት የተሰራው documentary እንዴት አድርጎ ቁጣ እንደቀሰቀሰ እንደዛች አይነት ነገር መሞከር አልፈለጉም። ትምህርት ወስደዋል። ጥሩ ነው የትምህርት መማር በነገር ላይ ግን ምን አድርገዋል መሰለ፣ አሁን shift አድርገውታል። አንድ ቀልድ እንደ ቀልድ የሰማሁት ነገር ብነግርህ፣ እነዚህ በጣም የተቀማጠሉ እመቤቶች ለቅሶ ለመድረስ ስትሄድ ደረት ይደቃል አይደለም? ስለዚህ እነሱ ደረታቸው እንዳይጎዳቸው ደንገጦራቸውን ይዘው ሄደው የደንገጦራቸውን ደረት እየመቱ ነው የሚያለቅሱት የሚል ቀልድ ሰምቼ አውቃለሁ የሆነ ጊዜ በፊት። ስለዚህ አሁን ይሄ ፌዴራል መንግስትም የብአዴንን ደረት እየደቃ ነው እየተጫወተ ያለው። ፖሊስ ሞተ ለምሳሌ፣ ሌላም ሌላም የሚጋፈጠው ነገር ካለ እዛው ራስህ ተጋፈጥ ነው። ሁለተኛው መልእክት ምንድን ነው? እኔ ለአማራ ታጋዮች ጉልበት አልጨርስም ነው የኦህዴድ መራሹ መንግስት የሚለው። እዛው ራስህ ትቧካለህ ነው፣ ራስህ ትገዳደላለህ ነው። ራሱ አማራው አማራውን አንጠልጥሎ የቆየ ባህላችሁ ነው ሐሞት ማፍሰሻ ነው ይሄ። እና እንደዚህ ከዚህ ከዚህ አንጻር አየዋለሁኝ እኔ።
እንግዲህ ዘመነ ከታሰረ በህግ ጥላ ስር ከዋለ በኋላ በአማራው ብሔርተኛ ጎራ የሚነሱ ጥያቄዎች አሉ። እከሌን ያስያዘው እየተባለ እንደዚህ በተለይ አቶ ክርስቲያን ታደለ ስም ይነሳል። በሌላ በኩል ደግሞ ራሱ ዘመነ ባህር ዳር ምን ይሰራል? ያ ሁሉ ስጋት የነበረበት ሰው፣ በእጀባ ይሄድ የነበረ ሰው ባህር ዳር የሆነ ቀበሌ ውስጥ ምን ይሰራል የሚሉ ጥያቄዎች ይነሳሉ። እንዴት ነው የምታያቸው?
አዎ፣ አንዱ የክርስቲያን ነገር ነው። የክርስቲያን ነገር ራሴም ነኝ አንደኛዋ እዚህ ፕሮግራም ሙሉ ፕሮግራም ሰርቼበታለሁ። ግን እኔ በፕሮግራሜም ውስጥ አሁንም ባለኝ ሁኔታ አንድ strongly ማምነው ነገር ምንድን ነው፣ ክርስቲያን knowingly በተንኮል ዘመነን አይሰጥም። እንደዚህ አይነት ክፉ ነገር አይሰጥም።
በእርግጠኝነት ነው የምናገረው እሱን። ግን at same time ደግሞ ምን አለ፣ ላሸማግል ብሎ ማይሆን button ነክቷል። እሱን ነው መውቅሰው ክርስቲያንን። ማይሆን button ነክቷል። ልክ ያልሆነ ስራ ሰርቷል። እና ጠቅላይ ሚኒስትሩን ያልሆነ picture መስጠት ምናምን ያው በጣም ስላልኩኝ እሱ ጋር አልመለስም። ግን ክርስቲያን አሁን ምንድን ነው፣ ክፉ መሆን የለብንም። እንደው በጣም ከ respect ጋር በአማራው side አሁን እሱ ነው እሱ ነው የሚለው ምክንያት ሆኖ ሊሆን ይችላል። አውቆ ግን ለተንኮል ልጁን እንዲህ ለማድረግ I don't think አይመስለኝም። ግን ማይታመን ነገር አምኗል፣ አጥፍቷል። እሱን እኔ በጣም ብየዋለሁ። እንደኔ የጨፈጨፈው የለም። አሁን ግን ምንድን ነው፣ ማይነካ button ከነካ በኋላ እሱም ዛሬ react አድርጓል። አይተህ ከሆነ ሽምግልና ባህል እንዲያታርጉ እኔ ያልኩት ነው ይሄ እንደው ብዬ ነበር እላለሁ። በደንብ በደንብ proudly ነው የምለው። እኔ ችግር የለብኝም ለሱ ብዬ ነበራት ብሎ የሚባል ፋሽን አለ እዚህ ሀገር ነው። ያን button መንካት አልነበረበትም። አደገኛ ነው። ግን እሱ አደገኛ ነው ይሁን ብሎ አይደለም፣ የተሻለ የሰራ መስሎት ነው ይሄ ልጅ እንዲህ ያደረገው። አሁን ግን ያልሆነ button በመንካቱ እኛም አንፈልገው፣ ክርስቲያን ራሱ ማይፈልገው፣ anti አማራ establishment ኡ ብቻ የሚፈልገው ነገር ተከሰተውን በተግባር ደረጃ። ስለዚህ በተግባር ደረጃ ማንፈልገው ነገር ቢከሰትም ግን ዘመነ መታሰሩ ክርስቲያንም አይፈልገው ነገር ነው። ይሄ 101% እርግጠኛ ሆኜ ነው የምነግርህ። ከዚህ በኋላ ግን ምን ይደረግ ለሚል ወይ በኋላ እንመጣበታለን። ግን እንደው በዚሁ አስታከን እንሂድ ከተባለ ክርስቲያንም አሰላለፍ ያው መቼስ ያውቃል እና የሚያውቀውን ነገር እንዲህ አይነት ነገሮች ሲገባ ሰው ማማከር፣ ራሱን contemplate ማድረግ፣ በደንብ ማሰላሰል አለበት። በሁለተኛ ደረጃ ደግሞ እነዚህ ፋኖቹም ሆኑ ማንም የሚሸማገል አካል በተለይ ከአማራው side ሲሸማገል ለህዝብ ማሳወቅ አለበት። ለህዝብ ስታሳውቅ ዋስትና ነው። በነገርህ ላይ መንግስት ሊሸማገል እንደፈለገ እሱም በሚዲያው ይናገር፣ አንተም በ communiqué ያውጣ። ልንሸማገል ነው፣ ይሄን ተመልክቶ የሚከሰትብን ነገር ካለ እንድታውቁት ብትል ችግር የለውም ቢባል ዋስትና ነበረ። ሶስተኛው መባል ያለበትን የሚመስለኝ ምንድነው እዚህ የተሰራው ስህተት፣ ይሄ ሽምግልና ሲደረግ ማለት ነው ከህዝብ ጀርባ መሆን የለበትም ብያለሁ። በሶስተኝነት ደረጃ ቻርጅ ወጥቶባቸው ከሆነ ቻርጁ መንግስት ማንሳት አለበት መጀመሪያ። በቻርጅም እየፈለገህ በጓሮ በርም የምትደራደር ከሆነ ገልበጥ ብሎ ወንጀለኛ ያደርግሃል፣ ተደራዳሪ አድርጎ የጠራህን ሰው። ስለዚህ officially እየተደራደርን እንደሆነ እናንተ ማሳውቁ፣ እኛም እናሳውቃለን። Officially የምትፈልጉን መሆኑን አንሱ፣ ከዛ ነው የምንነጋገረው ማለት እና ለራስ safe side መያዝ ያስፈልጋል። እንደሱ ብዬ ነው ማምነውና የክርስቲያንን ጉዳይ እኔ በዚህ አንጻር ነው ማየው። አንዳንዴ ነግሬያለሁ፣ መሪን ተጠቅሞ መሪን መምታት በአማራው አንጻር። ስለዚህ ሁለት ልጆቻችንን ማጣት የለበትም ያ side። ክርስቲያን በየዋህነት እንደ ራሱ መስሎት በቅንነት፣ ያው በአማራ ባህል ሽምግልና ትልቅ እንትን ነው። እሱ የሚጽፈው ያ ተሸውዷል። ዋና ዘይት ነው። መጀመሪያ እንዳልኩ ነው፣ ኢትዮጵያውያን ናቸው እነዚህ የ anti አማራው establishment ወገኖቻችን ናቸው። ግን ትርክታቸው በብሔራዊ እርቅ ተፈቶ በደንብ አስተማማኝ ነገር ካልተደረገ ማመን ጥሩ አይደለም። ይኸው እንዲህ አይነት ነገር ያመጣል። እሱ ነው። ሌላው ዘመነ ባህር ዳር ምን ይሰራል ለሚለው ይደራደራል ነው የምለው እኔ። ባህር ዳር ለምን መጣ የሚል ሰው በጣም ነው የሚገርመኝ። ለምን አይመጣም? እሱ ስንት ዓመት ሙሉ ዱር ለዱር ጫካ ለጫካ እየሄደ እየታገለ ነው። ትግሉ ረዘመ። ምን አድርጓል አሁን ይሄን የሚለው ሰው? ዘመነ ለምን ባህር ዳር መጣ? እሱ ለምን አዲስ አበባ ይንደላቀቃል? እሱ መንደላቀቅ ወጣት ልጅ እኮ ነው ልጅ። ይደራደራል። መደራደሩ ጥሩ ነው። ለምን ይደራደራል የሚል አካል አለ። እሱን በደንብ እንነጋገራለን። ለማንኛውም ባህር ዳር የመጣው ድርድር ጥሩ ስለሆነ in a sense ዘመነ መጀመሪያም ወደ ትግል የወጣው በጦር መሳሪያ ከመንግስት ጋር ተዋግቼ ስልጣን ይዛለሁ ብሎ አይደለም። ይህ መታወቅ አለበት። መንግስት ነው ራሱ ደመኛ ያደረገው እንጂ ልጁ ወጣቶችን የሚያደራጀው ራሱ መንግስት በጠራው self defense ነው። ህወሓት ከመጣ ራሳችሁን የምትጠብቁ የአማራ ወጣቶች ተደራጁ ነው። ይሄ መንግስትም የጠራው ጉዳይ ነው። ዘመነ ሲያደርገው መጥፎ ሆነ። ለምን? ቅድም ባልኩ ምክንያት የገባው ነገሮችን ቆቅ ስለሆነ አይፈልጉም። ከዘመነ የሚነሳ ማንኛውም ጥሩ ነገር አይፈልጉም። በዛ ምክንያት ነው። ስለዚህ ይሄ ልጅ የጦር መሪ አይደለም፣ ወይም officially guerrilla fighting አውጆ መንግስትን በትጥቅ ትግል እጥላለሁ ያለ አይደለም። በአሁኑ ሰዓት ከግንቦት 7 ከወጣ በኋላ እንደዛ አይደለም። ስለዚህ ቢደራደር ምንም የሚገርም ነገር የለውም። መደራደር ምን ይጠቅመዋል ካልከኝ እየተሳደደ ጊዜውን ከሚጨርስ ሙሉ ጊዜውን በማደራጀት ስራ ይሰራል። ፓርቲም እኮ ሊመሰርት ይችላል በነገር ላይ መሳደዱ ከቆመለት። ስለዚህ መሳደዱ መቆሙ 50% ስራውን በደንብ እንዲሰራ ያግዘዋል ብዬ ነው እኔ የማምነው። ስለዚህ መደራደር ችግር አይደለም። ከትግል ዓላማውም ጋር እነዚህ ነው የሚበጠብጡት፣ ፈላጊ የሆኑት ራሳቸው ናቸው። እሱ መሳደዱ እንዲቆምለት መፍትሄ ካለ ብሎ ባህር ዳር መምጣት ምንም ነውር የለውም። ለምን ይደራደራል የሚል ጥያቄ ቀጥሎ ያነሳሉ። ለምን አይደራደርም?
እሱ ይህን ያህል ሄደ ከግንቦት ሰባት እስከዚህ ድረስ መንከራተት በወጣት እድሜው ልጆች አሉት፣ ሚስት አለው፣ ኑሮ አለው። ያን ሁላ ጥሎ ነው የሄደው። የእሱን ስንት ስንተኛ ታግሏል የአማራ ወጣት አሁን በሱ ላይ ቢፈርደው ወይም የአንዳንድ ጎልማሳ ምንም ሲያወራ ሰማለሁ ምን ይሰራል የሚለውን ለምን ይደራደራል? ባህር ዳር ምን ይሰራል? አንተ አዲስ አበባ መዘነጥ እንደሚያምርህ እሱም ያምረዋል። ስለዚህ ምንድን ነው ምንም እኮ አላገዝንም። ያገዘ እኮ አይደለም አሁን ወጣቱ። ስለዚህ ምንም አግዘህ ነው የምታወራው ስለዚህ ልጅ። እሱ የሄደውን አንድ ምናምን እኛ የሄደ የለም። ስለዚህ በመሰለው ነገር መንቀሳቀስ ልጁ መብት አለው፣ የሞራል የበላይነትም አለው። ትግሉን ፈቀቅ የሚያደርግ ስራ ሳይሰራ በነገር ላይ ትግል elongated ሲሆን ሰው ይሰለቻል። ሰልችቷል ዘመነ ማለት አይደለም። This much ነው advance እንትን የምሰጠው excuse የምሰጠው። ጅማሬው፣ ሙከራው፣ እንቅስቃሴው በጣም ከበቂ በላይ ነው። ያልታገዘ ነው፣ ማንም አላገዘም። ስለዚህ አሁን ልጁ ላይ ለመደፍደፍ ለመፍረድ የሚመጣው ሁሉ ልክ አይደለም ባይ ነኝ እኔ።
መንግስት ቅድም ሲታሰር ሊያስተላልፍ ይፈልጎታል ካልሽው መልእክት አንጻር እንደዚህ ነው የሚኖረው ዘመን የሚል መልእክት ለማስተላለፍ ነው የሚፈልገው ካልሽው ነገር አንጻር ግን ለምን ባህር ዳር መጣ የሚሉት ጠያቂዎች መንግስት እዛ ድረስ ሳይለፋ ሀሳቡን ይገዙት ይመስላል።
አዎ እሱን እኮ ነው የመጣው፣ ሊደራደር እኮ ነው። እንትና እኮ ነው አሁን ክርስቲያን ፍንጭ እስከሚሰጥ ድረስ አልገባኝም ነበር። ምክንያቱም በምንም መንገድ ባህር ዳር ሊመጣ ይችላል ይሄ ልጅ። ህወሓቶች እኮ እየታገሉ መቀሌ አክሱም ሄዱ ነበር። ምን ችግር አለው? ይመጣል፣ ምንም ችግር የለውም። እንዳልኩ የ guerrilla fighter ም አይደለም ልጁ ነው። ስለዚህ መምጣቱ ምንም ችግር የለውም። የመጣው ግን ሊደራደር እንደሆነ ፍንጭ ሰጥቷል። ይሄ ክርስቲያን ያው ብዙ ጊዜ ግልጥልጥ አድርጎ ነገሮችን አይናገርም። እንግዲህ መናገሩ እንደ ፖለቲከኛ ችግር ሊያመጣበት ይችላል። እኔ መፍረድ አልችልም። ግን በጣም ጥረህ ግረህ ነው የእሱን ምን ሊያል እንደፈለገ የምትረዳው። እና እኔ አጠር ያለች ጽሁፍ ከጻፈው ውስጥ የምረዳው ምንድን ነው ድርድሩን መንግስት እንደሰበረ ፍንጭ ይሰጣል የዘመነ የክርስቲያን ጽሁፍ። እዚህ ጋር ግን አብረህ ካነሳኸው ምንድን ነው ክርስቲያን አደራዳሪ ነኝ ብሎ ማይነካ button ውስጥ ገብቷል። አሁን እንግዲህ እስከ ገባ ድረስ ማን ምን እንዳደረገ ሊነግረን ይገባል። አሁንም ለክርስቲያን ማስተላለፍ የምፈልገው ነገር ዳኛ ነኝ አቃቢ ነኝ ምን ነኝ ብሏል። እንግዲህ አይደለ ምንድነው አስታራቂ ሆኖ እንግዲህ ወዲያ ወዲህ እያለ ነው ካለ ይሄ ልጅ ታሰረ። ለዚህ ልጅ መታሰር ማን ምን role እንደነበረው እንዲህ በአጭር በሶስት መስመር ሳይሆን በደንብ ሊነግረን ግድ ነው። ራሱ የወሰደው ዕዳ ነው እንግዲህ ዘሎ የገባበት ዕዳ። ስለዚህ አሁን ለምን መጣ የሚለው ነገር ገዝተውታል ላልከኝ ገዝተውት ላይሆን ይችላል necessarily፣ ግን ተሸወደ easily ለምን ተሸወደ ለምን አመነ ነው ነገሩ። እኔ ደግሞ ምለው እንዳያምን ወይም ትግሉን በዛው መጠን ለመቀጠል ምንም ቢሆን አንደኛ guerrilla fighter አይደለም ብያለሁ። ሁለተኛ ደግሞ ሊታገዝ ይገባል። የ20 ምናምን ሚሊዮን ህዝብ ጉዳይ በአንድ ሁለት ሶስት አራት ጓደኞቹ ጫንቃ የሚቆም ነገር አይደለም። ማንም ለሰላማዊ ትግል ተነስቶ ምንም ያደረገ የለም። በቃ አማራ ታርዶ ሲጣል ምን ማን ምን ብሏል ምን አድርጓልና ነው አሁን እሱን ወቃሽው ምን አድርጌያለሁ ማለት ያስፈልጋል። ምን አግዤው ነው ይሄ ልጅ ተከትለውት አግዘውት ጠይቀውት ነው እንዴ እንዲሆነው? ስለዚህ ፈራጁ ሁላ እኔ ምን አድርጌያለሁ ማለት ግድ ነው ያስፈልጋል ለማለት ፈልጌ ነው።
ጥሩ፣ ወደ መጨረሻ ጥያቄ እንሄዳለን። አቅጣጫዎችን ታሳይን ትችያለሽ። ግን ከዛ በፊት እንደው ቅድምም አንድ ጥያቄ አንስቼልሽ ነበር። ከብአዴን ሲወጣ ወደ ግንቦት ሰባት ሲቀላቀል ያው ብረት ወደ አነሱ ሰዎች ነው እና ጥሩ ምርጫ ነው ወይ የሚል ጥያቄ አንስቼልሽ ነበረ። ተረድተሽኝ ከሆነ ሀሳቤን wisely አንዳንድ ነገሮችን መወሰን ይገባል ከሚል ነው። አሁንም ደግሞ እዚህ ላይ እንደው በድርድር ስም ሊይዙት እንደሚችሉ ሳይያዝም በፊት ብዙ ይወራ ነበር፣ በደንብ ብዙ ይወራ ነበረ። እንዴት እንደራደር እያሉ እኮ ሊይዙት ነው፣ መደራደር የለበትም የሚሉ ጭምጭምታዎች ይሰሙ ነበር። እነዛን ነገሮች አይሰማቸውም ብዬ መናገር አልችልም። ያለው ነገር በትክክል መሬት ላይ ያለውን ነገር አናቅም። እንደዚህ እንደዚህ ነው ብሎ በውስጡ ያለውን ነገር የሚናገረው ሰው በቦታው ያለው ሰው ካልነገረን በስተቀር አናቅም። በድርድር ጠፍቶ ነው የያዙት ወይ በሌላ አናቅም። እኛ ግን በጣም ሚዛን ደፍቶ ያለው መረጃ በድርድር ስም ሊይዙት ይችላል የሚል ነው። ያንን ሰምቷል ብዬ አምናለሁ እኔ ከሱ ውጭ የራቀ አይሆንም። እዚህ ድረስ መጥቶ በድርድር ሰበብ እስከ መያዝ ድረስ ከመድረስ ይልቅ ከፈለገው እንደ መምጣቱን ከፈለገው እርቁ ጥሩ መንገድ አልነበረም ወይ? ይቅርታ መጠየቁ ማነስ ምናምን ደረጃ መድረስ ነበረበት ወይ? እንደ ማነስ ከሚቆጠር ይልቅ ይቅርታ ጠይቆ እንደተባለው ቢቀላቀልና ሌሎች ስራዎቹን ማስኬድ ቢችል እንደው ትንሽ wise የሆነ ውሳኔ አይሆንም ነበር?
ይቅርታ መጠየቅማ ውሳኔ አይሆንም። ይቅርታ ማለት እኮ ምን መሰለህ፣ ተሳስቻለሁ ማለት ነው።
አጥፍቻለሁ፣ ተሳስቻለሁ ማለት ነው።
ተሳስቻለሁ
ግን ሊከፍል ካለው ዋጋ አንጻር የተሻለ
እኔ በክብር መታሰር ይሄ ልጅ እኮ አስመራ ድረስ የሄደ ሰው ነው። ምንም ማለት እንደ ማንነትህ ነው የሚወሰነው። እሱማ አሁን ያው የምናየው ነው እኮ በአማራው አንጻር አሁን ምንም አይነት ከፀጉሩ ላይ አንዲት እንድትነሳ የማይፈልግ ብዙ ነው። እሱ ደግሞ ሌላ ልጅ ነው፣ ማንነቱ ሌላ ነው። ስለዚህ አንደኛ መምጣት ፈልጎ ነው የሚለው ጥያቄ ያለብኝ እኔ አይደለም፣ መምጣት ፈልጎ አይደለም። ግን ድርድሩ ብአዴን አይደለም የጠራው። አሁን ክርስቲያንም አለሁበት እያለ ነው። ክርስቲያንን ቢያምን ዘመነ አፉን ሞልቶ ስለ ጠቅላይ ሚኒስትሩ እያወራ ነው። ክርስቲያን የሃይማኖት አባቶች ምናምን አሉ እና ያ ነገር በዛ መንገድ አሁን በድርድር ቅድም እኮ ብያለሁ፣ መንግስት የሚለው ይቅርታ በሉ ነው። እነሱ ደግሞ no እኛ ሽፍታ አይደለንም፣ ይቅርታ ያጠፋነውም ነገር የለም፣ ፖለቲካዊ ጥያቄ ያለን እሱን ከይቅርታ ማለት ከድርድር ከሽምግልና በኋላ ልናወራ ከሆነ let it be ብሎ መጥቶ ሊሆን ይችላል። ይህ ጥፋት አይደለም። ሊይዙኝ ይችላሉ የሚለውን እንዳይል ግን አሁን በነ ክርስቲያን side መሆኑ ነገሩ አሁን እኮ ክርስቲያን እንዲያታርጉ እንጂ እያለ ነው ገና አሁን ምናምን stuff አሁን ነው የጀመረው። ይሄ ልጅ ግን ክርስቲያንን ቢያምን አልፈርድም እኔ። ይሄ ዘመነ ክርስቲያንን አምኖ ቢመጣ በእኔ ጣለው ካለው ክርስቲያን ምን አይነት picture ያለው ልጅ ነው? በደንብ ነገሮች የሚያውቅ ነው እኮ፣ የሚገባው ነው። በአማራ ብሔርተኝነት ትግል ላይም ደግሞ የምትጠራጠረው ልጅ አይደለም። ቅድም ብያለሁ፣ አውቆ ያደረገው ነገር አይደለም። እሱ ከራሱ ከመጣበት culture ከማንም ወስዶት ነው። ግን እኔ አሁን አልሸወድም። ለምሳሌ እኔ ምን ብሆን በሱ ቦታ መሸወድ አልነበረበትም ነው። ባለፈውም ስለፈልፍ የነበረው ይሄንን ነው። ልክ ነገር button አይደለም ነው። ግን ያ button ሲነካ ደግሞ ይሄኛው ልጅ በክርስቲያን በኩል ጉዳዩን ቢያምነው ምንም ብዙ አይገርምም ነው። በሃይማኖት አባቶች በኩል ቢያምነው ከመነሻው ጋርም አያይዝልኝ ይሄን ነገር ሲነሳ የ guerrilla fighter አይደለም ይሄ ልጅ፣ ዝም ብሎ የሚሳደድ ልጅ ነው። የሚሻለው በአማራ ክልል ቦታዎች እንደፈለገ እየተንቀሳቀሰ ወጣቱን ቢያደራጁ ነው የሚሻለው። በድርድር የእሱ permission ሳይሆን ያው መብቱን ማስጠበቅ ከቻለ እነሱም ደግሞ ከእሱ የሚፈልጉትን ነገር ለመስማት መምጣቱ ብዙ መጥፎ ነገር አይደለም እና ይሄ ከፍርሃትም ከምንም ይቅርታ ቢጠይቅ ኖሮ ይሻል። ያ ማለትማ አማራ ለምን ታረደ ማለት ስህተት ነው ነው እኮ የሚሆነው። እንደሱ ሊሆን አይችልም። እና እነሱ የላኩት ሰው ነው። ባለፈው ብያለሁ። ከባድ ሚዛን ያላቸውን በአማራ ብሔርተኝነት ጥያቄ የማይመጣባቸው እንደ ክርስቲያን ያሉ ሰዎችን ተጠቅመው ሌላውን ቦታ መቱ ምልህ ነው። ሌላውን የአማራ ብሔር አደገኛ የሚመስላቸውን የአማራ ብሔርተኝነት አናቱን መምታታቸው ነው። በእነሱ ቤት ግን የትግል አናት ዘመነ ብቻ አይደለም፣ ሌላ ገና ሌላ ዘመነ ይወለዳል እንኳን ያሉት ቀርቶ ማለት ነው። እና እኔ ምለው ይሄ አምባጓሮ እንዲቆም ካስፈለገ ይሄ መሰደድ መሰደድ መሳደዱ ብአዴንማው የሚለው ምንድነው መንቀሳቀስ አልቻልኩም ይላል። ለምሳሌ ዘመንን አሁን አንዱ ክሱ እሱ ነው እኮ፣ ሰው እንዳይንቀሳቀስ አደረገ ማለት እኔ እንዳልንቀሳቀስ አደረገኝ ነው። ብአዴኖች ያው ጥላቸውንም ይፈራሉ። አንዷ በሆነ ምክንያት ሰው ቢገለው እንኳን ዘመን አስገደለኝ ነው ነገሩ። ለማንኛውም እነሱ ከህዝብ ጋር ቆርሾ የገቡት በዘመነ ምክንያት አይደል፣ በራሳቸው ስራ ነው። ሲሞት ሲሰደድ ዝም ብለው ስለሚያዩ ነው። እሱ ማስተካከል ነው። ይሄ establishment ኡም ቢሆን አማራ የሚሞትበትን የውሻ ሞት የሆነውን የአማራ ሞት ስደቱን ምኑን የሚቆምበትን ስራ መስራት። ያኔ እኮ ዘመንም አጀንዳ የለውም፣ እሱም ሌላ ስራ ይሰራል። ምንም ወይም የሰለጠነውን ፖለቲካ ፓርቲ መስርቶ ይመራል። ምንም ችግር የለውም እኮ። ስለዚህ ችግሩ ሌላ፣ መፍትሄው ሌላ ነው። መፍትሄው ዘመንን ማሰር ማዋረድ አይደለም። ችግሩ የአማራን ህዝብ እያረዱ እየተገደለም ስርዓቱ አማራን እየጠላም በአማራ ዘንድ ተወዶ መኖሩም ነው የተፈለገው። አይሆንም እሱ። ብአዴንም የፌዴራል መንግስቱም ያንን ነው የሚያስቡት። እሱ አይሆንም። መንግስታቸው አማራውን እኩል እንዲያይ ሞቱን እንዲያስቀር መስራት ነው መፍትሄው ያ ነው። ያን ደግሞ አያደርጉም፣ nature ኣቸውም ስላልሆነ ማለት ነው። ስለዚህ መሳደድ መሰደዱ ይቀጥላል ማለት ነው።
ወደ መጨረሻ ሀሳባችን እንምጣና ቀጣይ አቅጣጫዎች ምን ሊሆኑ ይገባል ትያለሽ? ከአማራ ብሔርተኛውም ከመንግስትም ከብአዴንም ይሁን ከፌዴራል መንግስት ምን መሆን አለባቸው ትያለሽ? ቀጣይ አቅጣጫዎች።
ከአማራ ብሔርተኝነት አንጻር ቶሎ ሐሞት መፍሰስ የለበትም። በእርግጥ አሁን ጥሩ ነው፣ ጥሩ ነገር ያየሁት፣ ግን ትግልና ሰውን መለየት ያስፈልጋል። ዘመነ ታጋይ ነው እንጂ ትግል አይደለም። ስለዚህ ታጋይ ደግሞ ይታሰራል። ሞትም ልጁ ሞትም ለሞትም እንደተዘጋጀ ነው የሚናገረው። ስለዚህ መታሰሩ ይበልጥ ትግሉን አንድ step ማስኬድ አለበት እንጂ መጎተት የለበትም። ሐሞት መፍሰስ ድሮም አማራ አማራ ነው የሚሰጠው ምናምን የሚባሉ አሁን የሰነፍ እንትኖች አሉ። በቃ አማራ አማራን የሚሰጥ ከሆነ አንተ ማትሰጥ አማራ ሁን ነው በቃ፣ አሳልፈ ማትሰጥ አማራ ሁን። እኔ ምን ሰርቻለሁ በል። በብአዴንም በዘመንም በምንም ከመፍረድ ምናምን በፊት እኔ ምን አድርጌያለሁ? ይሄ ትግል ውሎ ያደረው እኮ ሁሉም ደፊናው ስለማይሰራ ነው ምንም ፈቀቅ ሊል ያልቻለው። ስለዚህ ትግልና ታጋይን መለየት፣ የራስን ሚና መውሰድ፣ where is my place፣ እኔ የት ነኝ፣ ምን እያረኩ ነው የሚለውን ማወቅ ያስፈልጋል። እንደገና አሁን በክርስቲያን ላይም አንዳንድ ቅሬታዎች እሱ አውቆ እንዳላረገ መረዳት ያስፈልጋል። ጥሩ የሰራ መስሎት ይሆናል፣ ተሳስቶ በተነክቷል፣ ይገባኛል። ግን በእርግጠኝነት ይሄን ውጤት እሱም አይፈልገውም፣ በእርግጠኝነት ነገር። ስለዚህ አሁን ግን እዳ አለበት። ራሱ ወዶ የገባበት እዳ ምንድን ነው?
ሁኔታውን ማብራራት ያስፈልገዋል። ይህን አሁንም ደግሜ ልናገር፣ ወንድማችን ክርስቲያን ያን ማድረግ አለበት። በመንግስት አንጻር ልምጣለ ማዋረድ እስቲ እንቀይረው የኔ ፖለቲካ ባህላችን። እኔ ለአቦይ ስብሐትም ተናግሬያለሁ። ዘመነ እንትን ስለሆነ አይደለም። ሰውን ማዋረድ፣ ከፍርድ ቤት በፊት ፍርድ መስጠት፣ በመንግስት ደረጃ እንዲህ እንትን ማለት፣ እስኪም ፖሊስ ተገደለው ለምሳሌ እዚህ ውስጥ የሌለም ያለም የሌለም ብቻ ይሆናል። ስራው ሊሰራ ሄደ ፖሊስ ነው። እዚህ ጋር በጣም አሞቱ አፈሳለሁ ብሎ አሞቱን ባኮሳተሩት ሰው shoot አረገው። ስለዚህ ይሄ ወጣቱን በተለይ አማራን ወጣት radicalize የሚያደርግ ስራ ነው እየተሰራ ያለው። እባካችሁ ቆም ብላችሁ አስቡ። ይሄ radicalize የሚያደርግ እንጂ ወደ ባሰ ንዴት፣ እልህ፣ ወዳልበሰለ ትግል ነው የሚመራው። ስለዚህ የበሰለ አብንን ወደ ኪስ መክተት እሱንም ጨምር አብንን ኪስ መክተትና ማፍዘዝ መፍትሄ፣ አማራውን እንደዛው እየረገጡ ለመኖር መፍትሄ መስሏቸው ያደረጉት ነገር አብን እስከነመወለዱ ተረስቶ ወደ radicalization አንድን ሰው፣ ሁለትን ሰው፣ ሶስትን ሰው ትግል የማድረግ ደረጃ ላይ ሊደረስ ነው እንግዲህ። ስለዚህ እዚህ ልጅ ላይ የተደረገው ማዋረዴ ማቃለሌ ብለው ያደረጉት ነገር ወጣቱን በጣም አስቆጥቷል። ይሄ ወጣት radicalize የመሆን እድሉ ከፍ ያለ ነው። እሱም ብቻ ነው መናገር የምፈልገው። Radicalize የሆነ ወጣት ደግሞ ምን እንደሚሰራ እንግዲህ ከሌላም ሀገር ማየት ነው። እና እሱን ነው እኔ መንግስት ቆም ብሎ እንዲያስብ ምለው።
ጥሩ መስኪ፣ ብዙ ነገሮችን አነሳስተናል። ስለነበረን ጊዜ በጣም ነው የማመሰግነው።
እኔም አመሰግናለሁ አማ።
ውድ ቤተሰቦቻችን እናንተም ከኛ ጋር ለነበራችሁ ቆይታ እጅግ አድርገን እናመሰግናለን። የዛሬውን ፕሮግራማችንን እዚህ ላይ እናበቃለን። በሚቀጥሉት ቀናትም የተለያዩ ፕሮግራሞችን ይዘን ወደ እናንተ መምጣታችንን እንቀጥላለን። እስከዚያው ሰላም ቆዩ።